ይሄ ሰው ያሟል እንዴ ምናምን እኔ ልል እችላለሁ።
ቆይ አይደለም፣
እኔ ልል እችላለሁ። ለእሱ ግን big deal ነው፣ ደስታው ነው፣ አለቀ። የእሱ የዋና መዋኘት መዝናኛው እንጂ ስራው አይደለም።
እኮ ከዛ በኋላ
የድሮን ለማስታወስ የድሮ የተነሳውን ፎቶ ስታይ ምንድን ነው የሚሰማ?
አመዳምነቴ።
ብዙ ደስ የሚል
ቆይ በዚህ አጋጣሚ አንዴ ላቋርጥና የማን ያዘዋልን ሙሉ ቪዲዮዎችን አይታችሁ ታውቃለህ?
አንዱ ለቪዲዮ ነው ያሉት፣ ብዙ አብዛኞቹን አላየሁም።
ድሮ አይ ነበር ጫካ ውስጥ ያለውን።
ጫካ ውስጥ ነው
ከጫካ
ጫካ ውስጥ ያለ
Every ነገር on ካላረከው ወይ get እንዲያደርግ ካላረከው ምንም ነገር access ሊያደርግ አይችልም። ተረድተኛል። ስለዚህ እኔ
ቆይ ከድህነት በላይ አንተን own የሚያደርግ ነገር አለ?
ኧረ ላውራበት።
ከድህነት በላይ አንተን own የሚያደርግ ነገር አለ?
Oh, yeah. Half podcast, half podcast, half podcast shit. Oh.
ሰላም ሰላም guys፣ አማን ናችሁ ወይ? እንዴት ናችሁ? በዩቲዩብ ቻናላችን ሳምንታችንን ጠብቀን መጥተናል። አማን ናችሁ ወይ? ሳምንታችሁ እንዴት ነበረ? እና ሳምንት እንዴት ነበር?
ለምንድነው ሁሌ ቀን የሚጀምሩት?
ሳምንት የለህም? ሳምንት የለህም? ሳምንት አልባ ነህ?
አይ፣ አይ፣ ሳምንት አሪፍ ነው እኮ ይጀምር ብዬ እኮ ነው።
ጊዜ ነው
እኔ ግን ያው
እኔ ሳምንቴ ከሰኞ እስከ ዛሬዋ ቀን ድረስ በጣም አሪፍ ነበረ። አንድ ባንድ መናገር ይችላል። ሳምንቴ አዎ።
ምን ያሳለፍከው ነው? ምን አገባን እንትን ያሳለፍከው?
ብቻ ደስ የሚል ነበር። በጣም ያስደስት። አንተስ?
አሪፍ ነበረ። ደስ የሚል ሳምንት ነበረ። ግን by the way ሁሌ ደስ የሚል ሳምንት ስንል like እንደ ሰው እንደመሆናችን አሪፍ ሳምንት አሳልፈን ሳይሆን just አሪፍ እንናገር ብለን ነው።
ሁሌ እነዚህ ሰዎች ሳምንታቸው
አሪፍ ነበረ።
ሰላማዊ ኑሮ ነው የሚኖሩት እንዳይባል ግን ያው
የሚያስጠላ life ኦች አሉ። በዛው ልክ ደግሞ የሚያስደስቱ life ኦች አሉ። ግን more እንደዚህ like እንደ ጓደኛ ስንመጣ አሪፍ ሳምንት እናሳልፋለን ብዬ አስባለሁ። So I hope እናንተም best friend እንዳላችሁ ከእነሱ ጋር አሪፍ ጊዜ እንደምታሳልፉ እርግጠኛ ነን። በዛሬው የመወያያ ወይም የመነጋገር ሀሳባችን እናውራበት።
ዛሬ አሪፍ topic ነው ያነሳነው። የዛሬ መወያያ ርዕሳችን
የመወያያ ርዕሳችንን ከመናገራችን በፊት ቪዲዮውን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ከኛ ጋር ጓደኛሞች እንላለን። ይመቻችሁ።
Best friend አይደለም ጓደኛሞች።
Just friend ሁኑ።
Best ልንሆን አንችልም። ለማህበረሰብ ልንሆን አንችልም።
Just family ሁኑ። በቃ
So የዛሬ topic ኣችን
family ሆናችሁ ቅር የሚላችኋል። Best friend ስል በጣም እንትን አላችሁ።
ልታያይዘን ነው? ሊያያይዘን ነው?
So ወደ topic ኣችን እንመለስና
እሺ፣ እሺ።
ይስማ ጀምር። So የዛሬ topic አንገብጋቢ ነው። አንገብጋቢ ሁኔታ
ምንድን ነው የሚያነሳው? እንጂ
Motivational speaking መስማት ስኬታማ ያደርጋል ወይ? ይህን ስንል ደግሞ ከ motivational ነገሮች ጋር የተገናኙ ነገሮችን እናነሳለን አንድ ባንድ። ያው ሰዎችን እንደ ነዳጅ እየተጠቀሙበት ነው ብዬ አስባለሁ። እንደኔ የእናንተ እንደ drug አድርገው የሚገቡ
ማለት ማለት Motivation
ብዬ አስባለሁ። እንደኔ።
Okay፣ እስቲ ቆይ መጀመሪያ motivational እንተውና ስኬት ምን ማለት ነው?
እስቲ አንተ ንገረን እስኪ፣ አንተ እንጀምርና።
Okay፣ እኔ እንደሚመስለኝ ስኬት ማለት የሆነ ያስቀመጥከው by the way ማን ነው አብዛኛው ሰው እየተሸወደ ያለው፣ አብዛኛው ስለ እኔ just የማውቀው ሰው እየተሸወደ ያለው ስኬት የሚለውን just ሀብታም በሚል ብቻ የሚተረጉሙ ሰዎች አሉ። ሀብታምነት ይመስላችኋል ስኬታማ መሆን ማለት። እኔ ግን የሚመስለኝ አዎ ገንዘብ make ማድረግ peace ነው። ሀብታም ልትሆን ትችላለህ፣ ስኬታማ ልትሆን ትችላለህ። ያስቀመጥከው ጎል አለ። ሀብታም ሳትሆን አሁን ለምሳሌ እኔ ስኬታማ ነኝ የምለው የራሴ ቤት የራሴ አሪፍ ነገር ሲኖረኝ ከገንዘብ ውጭ ነው የምልህ። ይሄ በጣም ሀብታም ሆነ እንደዚህ ምናምን በቃ ፎቅ ድርጅት ምናምን ነገር ሳይሆን የራሴ ቤት በቃ አሪፍ የምለው ኑሮ ማለት ጭንቅላት ውስጥ ያስቀመጥኩት ነገር ካለኝ ስኬታማ ነኝ ማለት እችላለሁ። ግዴታ ሀብታም መሆን እንዳይጠበቅብኝም እኔ ስኬታማ ነኝ ለማለት ማለት ነው። ወይም ደግሞ just ከዩኒቨርሲቲ ተመርቀህ ወጥተህ ስራ ስትቀጥር በቃ ያንተ ጎል ያ ከሆነ ስኬታማ ነህ ማለት ነው። Daily የምታደርገው እንቅስቃሴ I think ስኬት ለእኔ እንደዚህ ይመስለኛል። አንተ limited ነው በራስህ አስተሳሰብ ማለት ነው።
እሺ፣ እኔ ደግሞ ስኬታማነት ማለት እንደየሰው አእምሮ ይለያያል። ሁሉም የራሱ ስኬታማነት አለው። አንተ እንዳስቀመጥከው ነው ስኬትህን፣ አንተ እንዳልከው ማለት ግን ደግሞ ማንኛውም ሰው የትኛውም ሰው የራሱ ያስቀመጠው ጎል ቢኖርም የመጨረሻው ግን ገንዘብ ማግኘት ነው አላማ። ምንድን ነው?
So ሀብታም መሆን ማለት ነው ስኬታማ መሆን?
No፣ ሀብታም መሆን ነው ስኬታማነት ሳይሆን
ስኬት okay፣ እስቲ።
ለምሳሌ እንደ ራሴ ስወስደው የኔ የምላቸው ሰዎች አሉ አይደለ? እነሱን የተሻለ ነገር ላይ ሳደርስ፣ ማለት እነሱን መደገፍ የምችልበት ላይ ስደርስ ለእኔ ስኬት ነው። ያ ደግሞ የሚሆነው በምንድን ነው? ገንዘብ ነው። ይሄ የኔ ነው።
ከዛ ለምሳሌ ደግሞ እያንዳንዱ ሰው ደግሞ የየራሱ የሚሄድበት እንትን አለ። የፊልም አሁን ለምሳሌ የፊልም actor ብታነሳ የእሱ ስኬታማነት ብር ማግኘት ላይሆን ይችላል። ወይ ከታዋቂ ሰዎች ጋር መስራት ሊሆን ይችላል፣ ወይ ኢትዮጵያ ውስጥ አለ የተባለ ፊልም መስራት ሊሆን ይችላል፣ ወይ ድራማም ሊሆን ይችላል። ያ እንደየእንትኑ እንደየሰው አእምሮ ውስጥ እንደሚያስቀምጠው ነገር ስኬታማነት ይለያያል። ሰው እያሰበ ያለው እንትና በዚህ በኩል ስኬታማ ሆኗልና ስለዚህ እሱ መንገድ ብቻ ነው ስኬታማነት፣ እንደሱ አይደለም። ስኬታማነት የራስህ አስተሳሰብና የራስህ መንገድ እና አንተ ያስቀመጥክበት ዓላማ ያ ዓላማ ላይ ስትደርስ ስኬታማነት ያ ይመስለኛል። ግን የሁሉም ስኬታማነት ደግሞ መደምደሚያው የተሻለ ነገር ላይ መገኘት ይመስለኛል። አሁን ካለህበት የተሻለ ነገር ላይ መገኘት ያ ይመስለኛል ስኬታማነት።
የኔ idea ምን መሰላችሁ? ስኬት like እንደ adjustment ነው። ለምሳሌ ሁለት ተመሳሳይ ሰዎች ስኬታማ፣ ለምሳሌ ተመሳሳይ ልላችሁ የምችለው ለምሳሌ ተማሪዎች ምንድነው ስራቸው? መማር ነው። በዛ ሩጫቸው ውስጥ አንዱ አንደኛ መውጣት ይፈልጋል ወይ አንዱ ሌላኛው ደግሞ በአስረኛ ሊወጣ ይፈልጋል ተብሎ ከቤት አይወጣም አይደል? በቃ የሚያደርጉት activity ነው ከዛ በኋላ ውጤታቸው የሚያመጣው። ስለዚህ እንደኔ እንደኔ ስኬት የሚባለው ያንተ ውስጥ ያለው energy ስራውን ሰርቶ እዚህም ተጨባጩ ዓለም ላይ የሚመጣው output ነው። ለእኔ ስኬት የሚባለው ነገር ይሄ ነው። ለምሳሌ መኪና የሚሰራ ሰው or የመጀመሪያው መኪና የሰራው ሰው አምፖል የሰራው ሰው እንመልከት። አምፖል የሰራው ሰው ምን አስቦ ነው የመጀመሪያ ያስበው? እዚህ አእምሮ ላይ ነው አይደል የጨረሰው። ከዛ በኋላ output ኡ ምን አደረገው? አወጣው ይመስለኛል። እንደውም ታሪኩ ላይ ከ1000 ዓመት በፊት ነው or I think ዓመቱን አላውቅም፣ ብቻ የሆነች ሀገር ብርሃን በብርሃን ሆና ትታይ ነበር። ስለዚህ output ኡን አስወጣ። ከዛ አሁን የምንጠቀመው lamp ተፈጠረ። ገብቷል አይደል? ስለዚህ ስኬት በዚህ አይነት መንገድ ነው እኔ የምረዳው። ስኬት ላይ ደግሞ እዚህ ጋር እንድትመልሱልኝ የምፈልገው እዚህ point ላይ ሰዎች ከመሬት ተነስተው ሊሆን ይችላል እነሱ ስኬታማ ስለሆኑ የእነሱን ፈር ተከትሎ እኔ ስኬታማ መሆን እችላለሁ ብሎ የሚያስቡ ሰዎች አሉ አይደለ? ያ ነገር real life ላይ ይሆናል ብላችሁ ታስባላችሁ? ለምሳሌ አንድ የሀገር መሪ በሰባተኛ ዓመቴ እንደዚህ እንደዚህ ተብሎልኛል or ደግሞ የምሬ ነው።
ለብሬ ያልከው።
አይ ነው ችግር የለም። ከዛ ይህን ሰው ተሳካለት፣ ሀገር መሪ ሆነ፣ ስኬታማ ሆነ ሰው ሆነ። So አንድ ህፃን ልጅ like የእሱን አይነት idea ተከትሎ እዛ እንሂድና ራቅ ብለን ወደታች እንወራድ እና ደግሞ example የሆነ company person Mister X የሚባል ሰውዬ ስኬታማ የሆንኩበት መንገድ በዚህ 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 ነው በዚህ በዚህ ነው ብሎ ቢያወራና የእሱን ስኬታማ መንገዶችን ተከትሎ ቢኬድ ስኬታማ መሆን ይቻላል ወይ? የኔ ጥያቄ ነው።
አዎ፣ ማለት አሁንም እዚህ ጋር የሚወስነው እንደ አንተ እንደያዝከው ዓላማ ነው። አሁን ለምሳሌ ኳስ ተጫዋቾችን እንውሰድ። አንድ ኳስ ተጫዋች እንደ ምሳሌ ወስደን ያ ሰውዬ የሄደበት መንገድ አለ አይደለ? ያ ኳስ ተጫዋች እንደዚህ አድርጌ እንደዚህ ሆኜ እንደዚህ ሆኜ ከዛ ኳስ መጫወት የማይፈልግ ሰው ያንን ተከተልና ኳስ ተጫዋች ሁን ብትለው ያ ሰውዬ ዓላማ ውስጥ ያለው ወይ ደግሞ ውስጡ ያለው ኳስ መጫወት ካልሆነ እንዴትም ስኬታማ ሊሆን አይችልም። ኳስ ተጫዋች ሆኖ ስኬታማ ሊሆን አይችልም። ምንድነው እሱ ደግሞ ማለት ከዛ ሰውዬ እኮ የሚወስደው ነገር ይኖራል። ማለት ያ ሰውዬ የሆነ ችግር ተፈጥሮበት በምን አይነት መልኩ ፈታው፣ ከዛ ያን ችግር ፈቶ በምን አለፈ የሚለውን ወስዶ ከዛ የራሱ መንገድ ላይ አምጥቶት እሱ የሚፈልገው መንገድ ላይ ሊሄድ ይችላል እንጂ እሱ ያደረገው ዓላማና እሱን ጎል ተከትሎ ከሄደ ያ ሰው ስኬታማ ነው። እሱ ያደረገበትን ነገር ግን ወይ ደግሞ አንዳንድ ትምህርቶችን ወስዶ ደግሞ ወደ ራሱ አምጥቶት ከሰራው በራሱ መንገድ ከቀየረው ያኔ ስኬታማ ይሆናል ብዬ አስባለሁ። ግን ሙሉ ለሙሉ ያን ነገር ከሆነ አይ ያ ስኬታማ አይሆንም።
እሱ ይከብዳል። ያንተስ ሀሳብ?
ተመሳሳይ ነው ከእናንተ ጋር እንደ ነው።
እዚህ ጋር ደግሞ አሁን ልናነሳው የሚገባው ትልቅ ነገር አሁን ሰዎችን ለማነቃቃት ተብሎ የሚፈጠሩ ማንኛውም ነገሮች አሉ። እዚህ day አሁን social media ላይ እናገኛለን አሉ፣ ብቻ ስማቸው ይታወቃል። Motivational ብለው የሚያስቡ ሰዎች ከእነሱ ጀርባ ያለው ነገር ባናቅም ግን እነሱ በጣም እየጎለበቱና እውነትም life ኣቸው እየተቀየረ እንደሆነ እያየን ነው አይደለ? ግን motivational speaking የሚያዳምጠው ሰው ከነሱ እኩል ህይወቱ እየተቀየረ ነው ብላችሁ ታስባላችሁ? ይሄ የእኔ ጥያቄ ነው። Because እኔ በዚህ life ውስጥ የተወሰነ percent የተወሰነ ነገር ማውቀው ነገር አለ። በ real life ውስጥ motivational speaking የሚያደርጉ ሰዎች ጋር የመስራት እድል ነበር። So ያንን ነገር left out አድርጌ የወጣሁበት ምክንያት ሰዎች ያንን ነገር እንደ drug መጠቀም ሲጀምሩት ነው። እንደመሰላችሁ ትችላለህ፣ ታደርጋለህ፣ ትለወጣለህ፣ በርታ ምናምን ምናምን የሚል እነዚህ ሰውን energetic ሆኖ የሚሰጡ ኃይሎችን ተሰጥተው ያ ሰው ብድግ ይልና ሊነሳ like ነገ ጠዋት ያንን energy አይኖረው።
ለምን?
I think አተገባበርም ሊሆን ይችላል። ግን እውነቱን ንገረኝ ካልክ አንዳንዴ የሚወራው ወሬና like go ahead የሚባለው ወሬና real life ላይ የሚሰጥበት ጀርባ ወይ የሚሰራበት ጀርባ እንደዛ easy ላይሆን ይችላል።
ቆይ ቆይ አይደለም፣ አንተ የተረዳኸው ለምሳሌ አንተ የገባህበት የሆነ ቦታ ነበረ፣ የሆነ ነገር ይሰጥሃል።
እሱ ሳንሄድ ሶስታችን የሚያገናኘን ነገር እንመልከት።
እሺ አይ ቆይ just እንትን እንበልና
ሶስታችን የሚያገናኘን ነገር እንመልከት። የሆነ ጊዜ ስራ ትዝ ይላችኋል። ልጅ እያለን ስራ ለማግኘት
ልጅ እያለን
ልጅ እያለን በጣም አራክን እንዴ ልጅ እያለን አይ የዛሬ 4 ዓመት ምናምን እንደዚህ ቢሆን
ልጅ እያለን በለ ልጅ ስንተኛ እንደሆነ አላውቅም። ያ ከሆነ
graduate
አይ graduate ካረግን በኋላ
አሁን real life ኣችን ላይ የሚገጠመ ነገር አልታስታውሳላችሁ። ለምሳሌ አይደለም real life ነው ነገር ምን ምሳሌ graduate እንዳደረግን በጣም ስራ እንፈልግ ነበር ሶስታችንም።
ምሳሌ አይደለ ይሄ ምን ምሳሌ ነው?
So የሆነ ኤጀንሲ አይደል ከሆነ ባንክ ጋር የሚገናኝ ቢዝነስ አገናኘን። የሆነ በዛ ጊዜ
by the way እሱ agency left out አድርጎ ያንን building ስሙን ቀይሮ ሌላ ቦታ ይሰራል።
ሌላ building ላይ ስራ ጀምሯል።
ግን በዛ አጋጣሚ
1500 ብር በልተውናል።
ግን
ከእያንዳንዳችን ትዝ ይለኛል።
1500።
ያኔ በጣም ውድ ነበር። ቢመልሱልን ደስ ይለኛል። እኔ አሁን
አይመልስልኝ አሁን እስኪ መልስልኝ።
ኤጀንሲዎች እንግዲህ በነገራችን ካየን እንዳታፍር subscribe ብንረሳ
Subscribe አድርግና
አሁን ይጠቅመናል።
በሚባል እና አይረሳንም። ያን ስራ ልንገባ ስንል ከሰዓት ነው ምናምን የሆነ ስልጠና አለ ተባለ። ያ ስልጠና 300 ብር ነው የከፈልነው። ከዛ ቁጭ ብለን
300 ብር ለስልጠናው ነው። ከዛ ደግሞ 1200 ብር ደግሞ እዛም ደግሞ እንትን ብሎናል።
ከዛ ሌላ 150 ቁጭ ብለን የሰለጠነው በርታ ግፋና ምንድን ነው
አይደለም አይደለም፣ በርታ ግፋ አይደለም። ይኸውልህ እኛ የነገረን ያው ብሩን መበላት ስማ አይደለም፣ ያው ብሩን መበላታችን እርግጥ ነው አይደለ?
በርታ ግፋ ከንዛይ
ስራውን መስራት አለመቻላችን የኛ ድክመት ነው። አለመቻላችን ስለ ደግሞም በዛ ሰዓት ደግሞ አይደለም የምሬን ነው የምነግርህ፣ ብሩን እኮ በልተውናል።
ወተ ምንድን ነው የምታወራው?
ይሄ እርግጥ ነገር ነው።
ስለ ብሩ አይደለም እኔ ያው የሚያሳስብ ስለ motivational ነው የማወራው።
እያወራ ያለው እኮ ስለ motivation
እንዴ ስለ ብሩ በቃ ያለ ግን በዛ በጀት አመት ተንጣጧል።
እኔ አሁን ለምሳሌ ያው ከእናንተ የምለየው ለምሳሌ እኔ peace ናቸው በቃ። ግን ያው ቆይ ቆይ ልንገርህ
ቆይ አንድ ግን point አንድ ልሰብስብ ነው ወደ አንተ ልሂድ አይሻልም? ከሚዘር ለተመልካቾች ታሪኩ እንዳይበላሽባቸው። So ገባ ከምንም ጋር ከመሸጥ ጋር ምንም ሊገናኝ የማይችል ሀሳብ ነበር ሲያወራ የነበረው። ግን የሆነ energetic አልሞቀህም?
ነው ያለው ነው ያለው አታስታውስም?
አንተ ቆይ አልሞቀህም?
ነው ያለው አላስታውስም በል አንተ።
አንዴ ከፈለክ አሁኑኑ ላስረዳ ይችላል።
እኔ እሱን አይደለም ምንድን ነው ያለው? ነው አይደለም በዚህ ሰዓት የመሸጥ ወይም idea ን የመሸጥ እንትን ላይ ነን።
እንዲህ ዓለማችንን ለሶስት ቀን ከፈለና brother እኔ ላስረዳ ያለን ነገር አንድ ባንድ፣ ምክንያቱም የሆነ company ላይ daily የምሰጠው ስልጠና ስለነበር እንዲህ ያሰመርልንና አራት አይነት ዓለም ላይ ሰዎች አሉ።
እሱን አይደለም እሱን አይደለም እኛ የሰለጠነው
አራት አይነት የዓለም ሰዎች አሉ። ራሳቸውን ተቀጣሪ፣ ቀጣሪ ምናምን ምናምን ብሎ ከዛ investor ምናምን ብሎ አስረዳ ምናምን ከዛ ላይ እጃችሁ ላይ ነው ያለው ነገር ከተንቀሳቀሳችሁ ምንም ነገር ታገኛላችሁ ምናምን ሙቀት አለ። ዞሮ ዞሮ እንደኔ የኔ አመለካከት ነው።
አላለም።
ያንተ ትነግረናለህ።
እሱ አላለም። አይ ሰውዬው አላለም። ግን እንደዚህ
አንተ ያለህን ነገር በሙሉ ግን ታስታውሳለህ?
ሙቀት ነው።
ማስታወስ ሳይሆን እኔ ማስታወሰው ምንድን ታውቃለህ፣ በዚህ ሰዓት የሆነ ነገር sell የማድረግ ሰዓት ነው። በቃ የሚሸጥ ነገር ካለ ይሸጣል።
ስለዚህ ምንም ነገር መሸጥ ይቻላል ብሎ አስተምሯል።
ግን አይደለም ስማ፣ ግን የእናንተ የማሳመን ብቃት ነው። ይሄንን ያለህ እኮ እንድትነቃቃለህ። አንተ በዛ ሰዓት ጥያቄ ማንሳት ነበረብኝ። እኔ ምን ያህል ሰውን የማሳመን ብቃት አለኝ የሆነ ነገር ላይ sell ለማድረግ ብለህ ጠይቀሃል። ይኸውልህ አንተ ያሰብከው የሆነ ነገር ካለ sell ታደርጋለህ፣ so ብር make ታደርጋለህ። አንተ ያሰብከው እኔ ሰውን የማሳመን ብቃት አለኝ ሳይሆን ብር make አደርጋለሁ ብለህ የቱ ጋር ሄድክ አንተ? ሰውን ማሳመን አቅምን ሳታውቀው ብሩን ለሄደ በቃ ዓለምን አየህ። ከዛስ በኋላ እሺ ታሪኩን ነገር ከዛ በኋላ
Okay, thank you። አይ ችግር የለም። ይሄ ያው ሶስታችንም አሁን ስኬታማ ሆነናል ወይ ነው በዛ ስራ። አሁን ጨዋታው ምንድን ነው? እዛ team ውስጥ ሶስታችንም አንድ ላይ ነበረ፣ አንድ ላይ እየሰራን ነበር። እኔ ይቅርታ አድርግልኝ I'm not interested
ቆይ እዛ እንትን ውስጥ ቢሮ ውስጥ የነበሩ ሰዎች ታስታውሳለህ? ከእነሱ ውስጥ በጣም ብዙ make ሲያደርግ የነበረው ማን ነበር? እኛ ነበርን ካስታውሳችሁ። ሰውየው ራሱ ደውሎ አረ ብሩን አስገቡልኝ ምናምን እያለ የጨቀጨቀ ትዝ አይላችሁም?
ሊሆን ይችላል፣ ግን አድካሚ ነበር።
ግን አይደለም ማለት ታዲያ እኮ በቃ ተነግሯል። ይኸውልህ ሳትደክም ብር አታገኝም ነው
አድካሚ ነው።
ብር አታገኝም። እሱማ ግን አሁን ምንድን
በቃ። ይሄ እኮ ነው እንትኑ።
ግን እኔ ይቅርታ አድርግልኝ በጣም አነቃቅቶኛል።
ነው
በዛ አጋጣሚ በጣም አነቃቅቶኛል።
ትነቃቃለህ። እሱማ
በጣም አነቃቅቶ energy full ሆኜ ነበር።
ተነቃቅተን እኮ energy ሆነን እኮ ሰርተናል።
ከ3 ቀን በኋላ energy ግን እየተገባ የሚወራውና ተግባር ላይ ያለ አይመጣጠንም።
ለምን አጣ? ለምን አጣሁ energy? ቆይ አይደለም፣ እኔ እኮ እግዚአብሔርም የሚገርም አንተ እኮ የጠበቅከው ምንድን ነው?
እኔ ግን እዚህ ጋር
በቃ ሄደህ ሰው እጄ ላይ የሆነ ነገር አለ።
ድካም አለ።
ቆይ አይደለም እንዴ ታዲያ ሳትደክም ልታገኝ
I'm sorry
ድካምማ ግዴታ ነው እንዴ!
ነው እንዴ?
አይነት ትክክለኛ ድካም ግን አይደለም።
ሳይደገም ምንም የሚመጣ ገቢ የለም እኮ።
Like ይሄ እሱ በጣም announce ያጎላውን ነገር አለ ገብቶሃል አይደለ? እሱ ሲያወራልኝ የነበረው አይነት በቃ ይሰራል።
ሽጥ ነው ያለህ እኮ እሱ።
ድካም አለው፣ of course ድካም አለው። ስሰራ ያንን ነገሮች ያጋጥሙኛል። ግን ስወጣ ያሰብኩት ድካምና እሱ የነገረኝ ድካም አንድ ላይ ይዤ ነበር የወጣሁት።
አልተገናኘም።
Real life ላይ ስተገብረው no በጣም ከባድ ድካም ነበር ያለው። በጣም ይቅርታ አድርግልኝ፣ ታስታውሳለህ?
ቆይ እሺ ቆይ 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 ልጠይቅህ፣ ቆይ አይደለም ልጠይቅህ እ? በዛ ሰዓት እንደዛ ተባልኝ ወጣን። ከዛ የሆነ ቦታ ሄድን ካስታውሳቸው የሆነ ኮንዶሚኒየም። ከዛ እዛ ስንንቀሳቀስ maybe ትንሽ ሰው ነበር ያገኘነው። ከዛ በኋላስ ወደኛ ሰፈር መጣን። ከዛስ አሪፍ ሰው ሰርተናል አይደለ? የተመደበልን ሰው ሰርተናል። ከዛ በንጋታው ወጣን አልወጣንም? ሰው የማን እንዳይውል የሰውየው ማነቃቃት ሳይሆን የማን ድክመት ነው? የኛ ድክመት ነው። በቃ ደከመን፣ አየነው ስራውን በጣም ያዝጋል ምናምን። እኛ ደግሞ እንደዚህ አይነት environment አልለመድንም። በቃ ሲጀመር ጭንቅላታችን ላይ ያስቀመጥነው ነገር በቃ ወዲያው የሆነ ነገር አድርገን ወዲያው make እናደርጋለን። Even ራሱ እኔ በደንብ አስታውሰዋለሁ ስናሰላ የነበረው በብሩ ነው እንጂ እኛ ምን ያህል ድካም እንትን እንዳለን አላሰላነው። በቃ ይሄን ያህል ብር ነው፣ ይሄን ያህል ሰው ባገኝ ይሄን ያህል ብር make አደርጋለሁ ብለን ያሰብነው አይደለ? እዚህ ጋር አይደለም፣ እዚህ ጋር የሰውየውን ጥፋት ነገር ያው አጭበርብሮ ብር መውሰዱን እኮ ነው ያምናለሁ
ግን ያጭበረበረን በነገራችን ላይ እዚህ ጋር ኤጀንሲው ነው እንጂ ሰውዬው አይደለም።
እኮ አዎ ሰውየው አይደለም።
Motivational
በቃ ግን ሰውየው ምንድን ነው ያደረገው?
ሰውዬው አይደለም።
በቃ ሰጠ፣ የሚያስፈልግህን ነገር ለዚህ ስራ ሰጠህ አይደለ? በቃ ወጥተህ ይሄን ነገር ታደርጋለህ። አንተ ማሰብ ያለብህ እዛ ጋር ይሄን ነገር ወጥቼ ሳደርገው ሰው ነህ አይደለ? እንደ ሰው ስታስበው ወጥቼ ይሄን ነገር የማደርገው ምን ምን አለኝ እኔ ጋር ወጥተህ ይሄን ነገር ትሸጣለህ ስትባል እውነት እኔ ያን ነገር የመሸጥ አቅም አለኝ ወይ? Even አሁን እንትን ላይ meme ላይ ምናምን ወደ ሲግዛ አልሰማ አፋር ውስጥ ብርድ ልብስ ሸጫለሁ ምናምን አንተ ያን ያህል የማሳመን ብቃት አለ ወይ? በቃ የሰውዬ እኮ
ከባድ ነው። አፋር ውስጥ ብርድ ልብስ
ምን ያህል የማሳመን የምሬን ምን ያህል የማሳመን ጥበብ እንዳለ
ሲያበራ ውስጥ ይሸጣል ፍሪቻ heater፣ ይቅርታ፣ heater
ፍሪጅ አላለ
ብርድ ልብስ እኮ አልኩህ heater ምናምን ብለህ አታውቅም።
አይደለ? እሱ ደግሞ ሳራ በረሃ ሄደና heater ሸጠ።
heater።
ሰው ምን ያህል የማሳመን ብቃት አለኝ? ይኸውልህ እንደዚህ አይነት ነገር ውስጥ ስትገባ በቃ ተነግሮሃል እኮ ልትሸጥ ነው የምትወጣው። ሰው እኔ ብቃት አለኝ ብለህ ማመን መጠየቅ አለብህ ራስህን መጀመሪያ።
የሚገርም ነገር አሁንም የዛ ሰውዬ energy አንተ ላይ አለ። የምር ሞልቷል። እኔ ይቅርታ አድርግልኝ።
አይ እንደዛ ሳይሆን እኔ ደግሞ motivation እንትኖችን ከስንት እንዴት እለየዋለሁ መሰለህ?
ቆይ ያኔ አሁን ያኔ ያጋጠመንን ሳይሆን ያኔ ያጋጠመን ምን ብለህ አስበዋል? እሱ ታሪኩን ስላመጣው ነው። ይሄን ያህል ሰውየው
ያኝ
ያን ያጋጠመን ከሰውየው በነገራችን ላይ እንትን አይገናኝም።
motivational speaker ነው።
ለምን ሰውየው የራሱን ታሪክ ነው የነገረ፣ ያው የራሱን ታሪክ ነገረ፣ ያሳለፈውን ነገር ነገረ፣ አሁን ያለበትን ነገረ።
ሰውየው motivate ነው ያደረገን። በቃ
Motivate ሆንክ። እንዴት motivate ሆንክ? እሱ ትንሽ ደረጃ ነበር፣ አሁን ትልቅ ላይ ነው ያለው። እኛ motivate ሆን ያለንበት ትንሽ ነው፣ ትልቅ እንሆናለን። የኛ አልተሳካም። ለምን አልተሳካም? አንደኛ እሱ የነገረንን አይደለም ማለት እሱ የሄደበትን መንገድ በቃ እሱ ከትንሽነት ስኬታማ ሆኗል፣ እኛ ምን እንሆናለን?
በቃ ደከመን እኛ ከጎዳና ተነስቼ አሁን የራሴን መኪና ይዣለሁ አይደል ያለው አይደለ?
እሱን አስበን የወጣን ቅድም እንዳልኩ ነው።
ካስታወስከው ከጎዳና ተነስቼ አሁን መኪና ይዣለሁ አይደለ? So ከጎዳና መነሳት ማለት በጣም እንግዲህ ወርዳል ነው በጣም
አሁን እኛ እኮ እኛ እያሰብነው ምንድን ነው እሱ ያለፈበትን ነው እኮ።
Yeah, I'm sorry። አሁን ወደ point እንገባለን። ወደ point እንገባለን ያልኩህ ለዛ ነው።
አይደለም ታሪኩን ስላመጣው
እኮ አይ እኛ ከኛ ጋር ሲያያዝ ማለት ነው።
Point ኡን
እኛ ያሰብነው ምንድን ነው እሱ ከትንሽነት ትልቅ ሆኗል፣ እኛ ምን እንሆናለን በአንዴ እሱን አስበን የወጣን ግን መሆን አልነበረበትም።
Yeah,
እሱ ከትንሽነት ትልቅ ሲደርስ ብዙ ልፋቶች እንደለፋ እኮ ነግሮናል። እኛ ያቺ መሀል ያለችውን ታሪክ ትተን ይዘን የወጣ ነው ምንድን ነው ድሃ ነበር ሀብታም ሆነ፣ በቃ አለቀ።
ሀብታም ሆናለሁ በአንድ
እዛ ወጣንና ድሃ ነን እኛም ሀብታም እንሆናለን።
እዚህ
እሱን ይዘን ስለወጣን ነው። ለዛ ነው።
story ላይ አንድ እናንተ የማታውቁት ነገር ልጨምርላችሁ። So ይህንን left
ብር ከሲበሉ አብረህ ነበርክ እንዴ?
no፣ ከዚህ በኋላ የራሳችን ስራ በተለያየ አቅጣጫ መስራት ጀመርን።
የማታውቁትን ነገር ልንገራችሁ።
So እኔም አንድ ስራ ጀምሬ ነበር። በዛ ወቅት ያ ራሱ motivate የሚያደርገው ሰው ተገናኝተን ነበረ። Already አብረን እንሰራ ነበር እና
ግን ይቅርታ አድርግልኝና እዚህ ጋር በፊቱ ላይ አናዶህ motivate አድርጎኝ እንደዚህ እንዴት ምናምን ያልከው ሰው ከዛ ደግሞ ተመልሶ ገብቶ ወላ አብሮ motivate የሚያደርጉ ስልጠናዎችን ወስዶ ከዛ እሱም ስልጠናዎችን ሲሰጥ ነበር።
Motivate ማድረግ ጀመረ።
አሁን ስልጠና መስጠት አይ ብዙ አይነት እንትን አይግባልኝ፣ like ስልጠና ሰጪ አይደሉም። Like አንድ ቢዝነስ ተቋም ነው።
Sales department ነው። በቃ
ግን ታነቃቃ ነበር። ዋላኛ ሊያነቃቃ ሞክሮ ነበር።
እኔ እኮ ምናምን እናደርገዋለን።
የኔ እኔ አንድ እንዲሰመርልኝ ፈልገው በየትኛውም አቅጣጫ motivational speaking ወይ ደግሞ ስልጠና ሰጥቼ አላውቅም።
ሱፍ ለብሶ ይመጣባል። ግን ሱፍ ለብሰሃል። ሱፍ ለብሰሃል።
ሞክሮ ነበር እንጂ ምን ሱፍ መልበስ ብቻ ሞክሮ ነበር።
የ company ውን ማንኛውም ነገሮችን No.
ትሸጣለህ። ቆይ አይደለም፣ ቆይ አይደለም፣ ትሸጣለህ።
ስልጠና ሰጥቼ ስልጠና
ቆይ አይደለም፣ ቆይ ስማኝ፣ ትሸጣለህ ያን ነገር አይደለም?
Of course.
የሆነ company አለ፣ እሱ እንትን የሚለው ነገር ትሸጣለህ። ምን አድርገህ ነው የምትሸጠው?
No, አሁን ስለ sales አይደለም እያወራን ያለነው።
አይደለም፣ ቆይ ቆይ No, አይደለም፣ ስለ sales አይደለም ማውራ፣ ስለ sales አይደለም
ስለ sales አይደለም No, ከ point የወጣ ነው።
አይ የሚሸጠውን ነገር ተው፣ የሚሸጠውን ነገር ተውና እነዛ እናንተ ጋር የሚመጡትን ሰዎች ግን ታሳምን ነበር።
ማውራ።
Of course.
በምን አይነት ሁኔታዎች?
አያይዘህ እንድመልስልኝ የምፈልገው ጥያቄ motivate ታደርጋላችሁ የዛ ድርጅት ሰው ስታስገቡ?
የ motivational speaking ስልጠናዎች ይሰጣል። ይሄ ማለት ግን ሙሉ ለሙሉ አይደለም። 75 በ25 የሚባል ነገር አለ። 75% skill፣ 25% motivational የሚደረግ። Motivational የሚያበዙ company ዎች ጤነኛ ናቸው ተብሎ አይታሰብም። ምክንያቱም ያ product አይሸጥም እንዴ እንዲባል ያደርጋል፣ ወይ ደግሞ ያ የሚሰጠው አገልግሎት አይሸጥም እንዴ የሚል ስለሚያበዛ 25 በ75 ነው የሚሰጠው።
Product ብቻ ሳይሆን ከዛ በኋላ የሚቀጥለው ነገር አይሆንም ወይ ወደሚለው ነገር
ብሎ ያስባል። ስለዚህ motivational በጣም የቀነሰ company ነው፣ ግን 75% how to የሚባሉ ነገሮችን ይሰለጠናል። እንዴት አድርገን ነው sales የምናመጣው? እንዴት አድርገን ይሄ የታወቁ የሽያጭ መንገዶች አሉ። በዛ በዛ መንገዶች ላይ እንትን ይላል። Anyhow ወደ ቅድሙ point ስመለስ የመጀመሪያው ያወራነው ሰውዬ፣ motivate ያደርገን ሰውዬ እዚህ አሁን አዲስ የገባሁበት አሁን ሳወራችሁ የነበረው company ላይ ዋና person ሆኖ አገኘዋለሁ። ያ ሰውዬ ድጋሚ ስልጠና ሲሰጠን አገኘሁት። ምን አለ እና ያ company ስትሰራ ምናምን ስኬታማ ከሆንክ reward ይሰጣል፣ መኪና ምናምን ይሸልማል። እና የመጀመሪያው መኪና ተሸላሚም ነበር። So reward ተሰጠው እና ያን ሲያወራን የነበረው አሁን መኪና አለን ምናምን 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 like ገብቷል። Motivate የሚያደርገው ከመሬት ተነስቼ ምናምን ያለው። እዚህ ጋር ግን ከስልጠናው አንዱ አስቡት አሁን ይህን ያክል company አብሬ እየሰራው ብዙ ገንዘቦችን እያገኘው still ስልጠና እየሰጠው በታክሲ ተሰልፌ ነው የሚሄደው። ያ ነገር በጣም ያሸማቅቀኛል። ስለ ስኬት እያወራው እኔ ግን መኪና የለኝም ብሎ ሲያወራ ሰማሁ እና what ነው ያልኩት። ገብቶሃል? ምንድን እያወራ ያለው? ስለዚህ ስኬት አንዳንዴ ስኬታማ motivate ለማድረግ አንዳንድ ውሸቶች መሀል ላይ ሊገቡ ይችላሉ። እኔ አሁን ያስተዋልኩት
እና ቆይ አንተ አሁን ውሸቱን መዋሸቱ ማለት ሰውዬው እኔ መኪና ነበረኝ ብሎ ያኔ motivate አደረገ። እዚህ ጋር ስመጣ ደግሞ እኔ መኪና የለኝም በእንትን እሄዳለሁ፣ በታክሲ እሄዳለሁ አለ። አንተ ያየው የሰውየውን መኪና ለመኖር ነው።
ሁለቱንም ወስጃለሁ፣ ግን ሰውን እንድታዘብ አድርጎኛል። ይቅርታ አድርጉልኝ።
አንተ እኮ እዛ ጋር የተቀመጥከው እኮ ስራህን ለሰርተህ ወይም motivate እንድትሆን ነው።
No፣ ሰውም እንድታዘብ
ይሄ ሰውዬ አሁን ለምሳሌ ያን አዲስ ሳም የሆነ እንትን ላይ የተገናኛችሁት አይደለ? ይሄ ሰውዬ በሰራው ስራ አሁን መኪና ተሸላሚ ነው አይደለ? ምን አድርጎ ስራ ሰርቶ በቃ ያወራል። ምክንያቱም አድርጎታል፣ መኪና ሰርቷል። እኔ ያኔ መኪና የለኝም ቢል ባይል እሱን አይደለም እያልኩት፣ በቃ ሰርቷል፣ አሁን መኪና አግኝቷል። በቃ ያ እንደሱ motivate ባደረግ ራሱ ይችላል። ምክንያቱም success አድርጎ አሳይቷል አይደለ? በቃ እኔ ያኔ እንደዚህ አላደርግም ነበር፣ አሁን እንደዚህ አግኝቻለሁ። So እናንተም አሁን የላችሁም ይሄ ነገር ያንን አድርጉ ነው እያለህ ያለው።
ግን አሁን
አንተ ደግሞ ከ past ኡ ጋር አገናኝተኸው
አየሁት። አሁን ልጨርስልህ። So አየሁት finally እዛ ቦታ ላይ የነበረው atmosphere ምንድነው መሰለክ፣ ያው እንትን አይደል ያለክ energy አይደለ የምታወጣው፣ ትሰራለህ፣ of course ትሰራለህ፣ ታገኛለህ ምናምን፣ ግን struggle ነበረው ምናምን። So አሁን እዚህ ጋር የነበረውን ጥያቄ ወደ እናንተ ላመጣ የፈለኩት እነዚህ motivate የሚያደርጉ ሰዎች especially high risk የሚባሉ motivate የሚያደርጉ ሰዎች የእነሱ ህይወት change እየተደረገ ነው። ነገር ግን እነዚህ motivational ነገሮች እያዳመጡ ወይም ደግሞ ከሆነ ጋር ከስራም ጋር ሊሆን ይችላል ከሆነ ነገር ጋር እየተቀበሉ ያሉ ሰዎች ግን ህይወታቸው እውነት እየተቀየረ ነው የሚለውን ነው የምናሳየው እዚህ ጋር ጥያቄ። Because ኢትዮጵያ ውስጥ 10 እንቁጠራቸው ይባል 10 top የሚባሉ motivational ሰዎች ይኖራሉ። በእርግጠኝነት ስኬታቸውን እናያለን፣ of course እናያለን፣ ምንም ጥያቄ የለውም። ስኬታቸውን እናያለን። ግን ከነሱ ጋር ተምሬ እዚህ ጋር ደርሻለሁ የሚል ሰው እንደው 10 እንኳን ቢሆኑ ማለት እነዚህ በ motivational ተምሬ or እነሱ መነቃቃት አይቼ በጣም ትልቅ ቦታ ደርሼ
ማለት ተምሬ ማለት motivation ናቸው የሰጡት ሊኖሩ ይችላሉ።
Example መጥቀስ ይችላል፣ ግን አሁን በሰፊ ደረጃ
አሉ አሉ። ብዙ ታሪክ የሰማነው አለ።
ሳይሆን ይኸውልህ ያው
በሰፊ ደረጃ
እንደ አሁን እኔ እስካየሁት ድረስ ማለት ነው የምናውቀው በጣም ታዋቂ motivational አለ፣ ስም መጥቀስ አለ፣
ትችላለህ፣ መጥቀስ ይችላል። ማን ያዘ
ማን ያዘዋልን ያው real የእሱን ቪዲዮዎች ማለት ነው፣ ይሄ የተቆራረጡትን ቲክቶክ ላይ የሚለቁት ምናምን ነገር ሳይሆን ያው ቪዲዮዎች የሆነ ቦታ ላይ ጫካ ውስጥ ነበር የሚጮኸው ምናምን እየሄደ ምናምን ምናምን ነገር። አሁን ላይ ምንድን ነው የሚያወራው? የት ነው የሚያወራው? ይሄ ልጅ ምን ያህል ብር ተከፍሎት አይደል? ምን ስላደረገ ነው? ይኸውልህ ስለ ጮኸ አይደለም፣ ስላወራ አይደለም። በቃ የሆነ point ያለው ነገር ስላወራ የደረሰበትን ቦታ እኛ እየወሰድን ያለነው የማይጠቅመውን ነገር ነው። አዎ በእርግጥ የሆነ ነገር ለማሳየት ብሎ የማይጠቅም ነገር ሊያደርግ ይችላል። እኔ የማይጠቅም ነገር አያደርግም እያልኩ አይደለም፣ ግን የማይጠቅም ነገር ያደርጋል። ግን ሰርቶ ነው በቃ የሰውዬ ሂደቱን እናየዋለን አለ። የሆነ ቦታ ነበረ፣ አሁን ያን ቦታ ነው ያለው። ይሄን ያገኘው በስራው ነው። ሲጀምር ከሰራ ትለወጣለህ። በቃ ይሄ እኮ ነው idea ው። ከሰራ ትለወጣለህ። ጠንክረህ ስራ ነው፣ ወደኋላ አትበል። ለምትሰራው ስራ ይሄንን ስራ ግን ደግሞ wise ሁን። በቃ ይሄ ነገር እኔን ያዋጣኛል ወይ ብለህ አስብ እንጂ አሁን ለምሳሌ ተነስተህ ጠዋት ስፖርት ስራ በቅዝቃዛ ምናምን ታጠብ ስላልክ ስኬታማ ትሆናለህ ወይም እኮ እንትን ትሆናለህ ማለት አይደለም። እኔ እያልኩ ያለሁት እነሱ የሚሉህ ነገር አለ አይደለ? በስራ ላይ ወይም በህይወት ላይ የሚያጋጥም ነገር አላቸው። እነሱ ነገሮች እንዴት ማለፍ እንችላለን? አዎ ወድቀን ነበር የሆነ ሰሞን፣ እነሱም ወድቀው ነበር፣ ዝቅተኛ ላይ ናቸው። በምንድን ነው እዚህ ደረጃ ላይ ደረሱት? እሱን ብናይ peace ነው ብዬ አስባለሁ። Just ይሄንን ነው ማየት ያለብን። እኔ ውሸታቸውን ነው ብዬ ካሰብኩኝ መቼም አንለወጥም። መቼም ነው የምልህ። በቃ ይሄ ሰውዬ እኮ መጥቶ እየጮኸ ነው አየው ምናምን ነገር በቃ ቀልድ ነው የሚመስለኝ። So እኔ እንደዛ ነው የማስበው።
እኔ ደግሞ motivation ተብለው እንደኔ motivation ተብለው ይሄ ሰውየው ወጥቶ ይሄ አንተ ተነስ በቃ አንተ ጀግና ነህ ታደርገዋለህ፣ እሱ ነገር እውነቱን ንገረኝ ካልከኝ አያነቃቅም።
ጩኸት የበዛው
ይሄ አንተ ትችላለህ ምናምን የትኛውም ሰው እንደሚችል ሳያውቅ ቀርቶ አይደለም፣ ግን በዛ መንገድ motivate ከምታደርገው ደግሞ የሚችልበትን መንገድ ብታሳይ ማለት አሁን ተነስ no ገብቷል
ለስንቱ ሰው ታይት ትችላለህ አይደለም? አሁን እነሱ መቅረብ ያለባቸው በቪዲዮ ነው አይደል? ያን ነገር እያሉ ያሉት።
እኮ ያን ነገር ግን መጥቶ አሁን ፊት ለፊት መጥቶ አንተ ተነስ በቃ ትችላለህ ከሚልህና እየጮኸ በስርዓት ግን እሱ ያሳለፈውን ታሪክ እኔ እንደዚህ አይነት ነገር ውስጥ ነበርኩኝ ማለት ታሪካቸውን እኮ ነው።
አሁን ለምሳሌ
አሁን እኔ ምን አይነት ነገር ይመቸኛል?
X ነው ምናምን የሚባሉ ላይ ያሉ
እንትናን ታውቀዋለህ? እንትናን ልንገርህ፣
ለምሳሌ አይ የሚመቸኝን ነገር ልንገርህ፣
ዶንኪ ቲዩብ እሸቱ የእሱን እንትን ላይ ዳይ ድሪምስ ላይ የቀረበውን ሰምተዋል?
የራሱን ታሪክ
ድሪምስ
አዎ የራሱን ታሪክ ከምን ላይ ተነስቶ ምን ላይ እንደደረሰ አይደለ? እኔ እግዚአብሔር ነው የምልህ ዶንኪ ቲዩብ የሚባለውን ቻናል እሸቱ ሳይለወጥ እንዳሁኑ የሆነ በቃ ፊቱ ራሱ እንትን ሳይል አህያዋን I think አህያ ነች አይደል? አህያዋን ትናት ታፏን ከፍታ ምናምን low በሆነ ካሜራ ምናምን ምናምን ሲሰራ ነበር አይደል? በቃ የሰውዬው አሁን ስላጣረ ነው። አሁን እሱ ይናገራል። እኔ ከእንደዚህ ተነስቼ እንደዚህ አድርጌ ምናምን ምናምን ይልሃል፣ ብዙ ነገር ይልሃል። እሱ ቪዲዮዎቹን አይተሃል። አሁን እሱ motivational ያወራል አለ የራሱ ቻናል እንደዚህ አትበል።
ግን አይለያይብም።
እንደውም እሱ የሚልህን
አሁን እዚህ ጋር እንድትል የምፈልገው አይለያይም፣
በጣም አሁን
ማን ከምን ጋር
ከሌሎቹ motivation እንትኖች ጋር አይለያይም።
ሰማይና ምድር እያወራን ያለ ነው።
ወይ አለ ይኸውልህ፣ ሁሉም
እሸቱን እዚህ ውስጥ ልንከተው አንችልም። አሁን እንደኔ ሀሳብ
No
motivate ያደርጋል። ይኸውልህ ስለ motivate ነው
No ያደርጋል
አይ motivator ነው፣
እያወራን ያለ ነው።
motivate ነው፣ ግን የእሱ በ real life ላይ የተመሰረተ motivation አለ።
motivator ነው የእነሱ አይደለም።
እኔ ይቅርታ አድርግልኝ አብዛኞቹ ናቸው ብዬ አላምንም። ማነው ድንገት ሊሆን ይችላል አላውቅም፣ ግን የ motivate የሚያደርግበት መንገድ ግን አይመስጠኝም፣ አይመስጠኝም።
በቃ እሱን ነው የምልህ። ለምን እንደዛ እንዳልኩ ልንገርህ።
የእሸቱ ለውጡን አይተሃል። ዩቲዩብ ስከፍት መጀመሪያ ላይ ሲቀርጽ የነበረውን አይተሃል።
No ለውጡ ማየት ብቻ አይደለም እሱን ተሆነ
Mic ስለሌላቸው ገመድ እንዲያስረው ምናምን እሱ ሲናገር ምናምን ሳይሆን በዛ time ላይ ያንን ቪዲዮ ስታይ ነበርክ እዛ ሲለወጥ ያን ቪዲዮ እያየ ነበር።
ነገርኩህ እኮ ማን ያዘዋል እኮ ነግሬሃለሁ አይደል?
Turn እያደረገ ነው የመጣው። ማን ያዘውም እንደዚህ ነው። ግን የእሸቱ motivate የሚያደርግበት መንገድ ሳቢ ነው። ይቅርታ አድርግልኝ ለኔ touch ነው።
እኮ ሳቢ ነው። አንተ የምታይበት ነው እኮ ነው የምልህ፣ የምታይበት ነው
ማን
እኮ በቃ እኔ እኮ እንትን እንድትሉልኝ
የምልህ።
ያዘዋልን I'm sorry
የፈለኩት ለምን መሰላችሁ?
አሁን ለምሳሌ ቆይ አይደለም አሁን እያወራን ያለ አንተ እያልከኝ ያለኸው እኮ አዎ
አይ የሰዎቹን ማፎካከር ይቅርና
ማፎካከር አይደለም። እኔ የ motivational አሰጣጥ ሂደት ነው።
እኮ በቃ እሱን ነው የምልህ።
Paradigm shift የሚባል አለ።
ምንድን ነው በቃ motivate የሚያደርጉበት ሁኔታ ማለት ነው። አሁን ተነሱ አንድ ሰው መጥቶ እኔ ተነስ ምናምን ትችላለህ እሱ ነገር አሁን ላይ እንትን ሊል ይችላል። የአእምሮ ውስጥ ያሉትን ነገሮች አሉ አይደለ? በቃ ብልጭ አድርጎ ምናምን ነገር በአንዴ እንትን ሊል ይችላል። ያ ነገር ሙቀት ነው የሚሆነው። ከዛ በኋላ ያ ነገር ማለት ነው የዛ ሰውዬ ድምፅ ነው እዛ ጋር ያነሳሳህ እንጂ ትንሽ እየቆየ ሲመጣ ከዛ የዛ ሰውዬ ድምጽ በቃ ከአእምሮ ሲጠፋ ይጠፋል።
ነው ስለ ድምፁ ነው የተነሳኸው አይደለም?
ለምን አይደለም የምልህ ገብቶሃል እኮ የሚያነሳሳበት መንገድ እያልኩ እኮ ነው።
ስለ ድምፁ ነው የተነሳኸው። መጀመሪያ ጥያቄው
ያ ሰውዬ መጥቶ እንደዛ ካለ ግን በታሪክ መልኩ ለምሳሌ አንዳንድ የ motivation እንትኖች ላይ መጥተው ታሪካቸውን ያወራል፣ እንዴት እንዳለፉ፣ ከዛ በኋላ ችግር ሲያጋጥማቸው ምን አደረጉ፣ እንዴት እንዴት አድርገው አለፉት። እሱን ሲነግር አሁን እሱ motivate ያደርጋል። ለምን አንተ ካለህበት ጋር ታመጣውና እዛ እነሱ ችግር ውስጥ ነበሩ፣ ስለዚህ በዚህ በዚህ መንገድ አልፎታል።
ቆይ በዚህ አጋጣሚ አንዴ ላቋርጥና የማን ያዘዋልን ሙሉ ቪዲዮዎችን አይታችሁ ታውቃለህ?
አንዱ ለቪዲዮ ነው ያዩት፣ ብዙ አብዛኞቹን አላየሁም።
ድሮ አይ ነበር ጫካ ውስጥ ያለው
ጫካ ውስጥ ነው እንጂ
ጫካ ውስጥ ያለ
ከጫካ ከወጣ ወዲያ አላየሁትም።
ጫካ ውስጥ ያለ
ጫካ ውስጥ ያለውን አይቼዋለሁ
አብሶ ከእንትኖች ጋር የነበረውን እንትን ብታየው ከወጭ ጉድ ፖድካስት ጋር አይተኸዋል?
ዛሬ
ወይ አይቼዋለሁ።
እሱ አሁን I think እንጃ እኔ peace ነው በቃ ያወራበት መንገድ እኔ peace ነው የምልህ።
አይደለም
ለምን peace እንደሆነ ታውቃለህ? በቃ ያ ሰው እንትን ያለውን ነው እየነገረ ያለው። አሁን የዛ ሰዓት በቃ እንደውም እዛ ፖድካስት ላይ ሊቀርብ የቻለው በተናገረው ንግግር ነው። አርጀንቲና ዋንጫውን በልታለች፣ እናንተ ቁርስ በልታል ምናምን ምናምን ነገር የተሰማውን ነገር ነው የተናገረው።
I'm sorry I'm sorry አልችልም።
ቆይ አይደለም ይኸውልህ፣ ቆይ ስማኝ ስማኝ፣ ይኸው ምንህ ነው እኮ ነው ያለህ። ይኸውልህ ዋንጫውን በልታለች፣ አንተ motivational እዚህ ጋር trigger አያደርገኝም ያልክ ነው። እዛ ጋር የሆነ ነገር ተከሰተ፣ በጣም ተጫው ደስ አለህ ምናምን፣ okay እሺ then ከዛስ እኮ ነው ያለ እሱ። ከዛስ life ህን የሚቀይረው ነገር አለ ወይ? ማነው ደስታን አታገኝ ያልኩህ አይደል? እሱም ደስታን አታገኝ ያለ አይደል? ግን ምንድን ነው ከዛ በኋላ ያለው ነገር? አትደሰት እኮ አይደለም ያለ ሰው በዛ ሰዓት ያን ያህል ሲሆን እኔ ገረመኛል። በቃ የሆነ life ላይ change ያገኘህ ይመስል አሁን ላይ ስታስበው እኮ ያ ነገር ላንተ ምንም ላይሆን ይችላል። ደግሞ እሱም በዛ ሰዓት እንደዛ ነው ያለው። አሁን ላይ አልፎ ስናስበው ምንም ነገር ላይሆን ይችላል። ግን በዛ ሰዓት እንዴት የዛ ሰውዬ ምናምን ምናምን በቃ ብዙ ውዝግብ ተነስቷል አይደል? አሁን ላይ ስታስበው ላንተ ምን ነው?
እኔ ይኸውልህ ክብርሽ
አሁን ቆይ አይደለም፣ አሁን ቆይ አይደለም፣ ስማኝ። አሁን ላይ ቆይ የሆነ ስራ ሰርተህ ገንዘብ አለ እ? ገንዘብ አለ እጅ ላይ አያስደስትም? አሁን ስታስበው ያን ስራ ሰርቼ እጄ ላይ ገንዘብ አለኝ ብለህ ታስባለህ። Even አሁን ላይ ቁጭ ብለህ ስታስበው የሆነ ስራ የሰራ ከዛ ገንዘብ አገኘህ አያስደስትም? ቆይ ስማኝ መልስልኝ።
እኮ ልመልስልህ እኮ ነው እንዴ።
ያስደስታል አይደል? ባጭሩ ያስደስታል ወይስ ያስደስትም? እጅ ላይ ያስደስታል ይችላል አለ ያስደስታል።
ሊያስደስተኝ ይችላል። ያስደስተኛል። Of course
ያን አርጀንቲና ዋንጫ በልታለች። አሁን ላይ ላንተ ምን ነው ያደርጋል?
ያስደስተኛል። ነገር እያ አርጀንቲና ነው የበላችው።
አሁን still እንደዛ እንደነበረ ያስደስታል?
ይሄ እኮ አንድ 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 አንድ
ቆይ አይደለም ጥያቄውን መልስልኝ።
እሺ፣ እዚህ ጋር ደግሞ የማይገናኝ ነገር ልንገርህ።
እዚህ ላይ ላስተካክል። I'm sorry አንዴ point ልስጠው።
አሁን ለምሳሌ አይ ማን ያዘዋል ይዝናናል አይደለ? ያ ሰው ይዝናናል። ከዛ በኋላ በመጠጥም ጠጥቶ መዝናናትም ሊሆን ይችላል ወይ ከጓደኞቹ ጋር ምናምን። ያ ነገር የሚያዝናናው እዛ ቦታ ነው። ሄደ እቤቱ still እዛ ጋር የነበረው ነገር እና ከቤቱ ከሄደ በኋላ ግን ያለው still እኩል አይሆንለትም።
እኩል አይሆንም
በእኩል አይዝናናም፣ እኩል አይደሰትም አይደለ? እዛ ጋር ብቻ ነው የሚያስደስተው። ይሄም እንደዛ ነው። ይሄ መዝናኛ ነው አይደለም።
እኮ life ላይ ምን ለውጥ
አንድ ልጠይቅ፣
Life ኡ ላይ ለውጥ
አለው እኮ ነው ጥያቄው።
አንድ ልጠይቅህ።
አምጥቶለታል እ life ኡ ላይ ለውጥ አምጥቶለታል።
ምኑ ምኑ maybe በዛ ሰዓት share የምታደርገው ነገር ሊያስደስት ይችላል አይደለ?
Share የምታደርገው ልንገርህ፣ እኔ ደግሞ ማለት ነው አንድ ሰው የአርጀንቲናን ኳስ ስታይ ኳሱን ብቻ ነው ሰው እያየ ያለው። እውነት ነው፣ ኳሱን አይተህ ትዝናናለህ። እዚህ ጋር ግን ሰው አለ አብሮ አይተሃል፣ አብሮ የምታየው ሰው አለ፣ የምታሳልፈው
የምታሳልፈው ነገር አለ፣
Okay እሺ ቆይ አሁን ለምሳሌ
ነገር አለ።
ትዝታ የሚባል ነገር አለ።
ልጠይቅህ፣ ቆይ አይደለም ስለ ትዝታው ሳይሆን ልጠይቅህ፣ አሁን በዛ ሰዓት ልታወሩ የምትችሉ ስለምንድን ነው?
Point አንዴ አንዴ point ልጨርስ ነው።
ስለ ኳስ ነው።
አዎ፣ ስለ ኳስ እንዴ ኳስ ምንድን ነው
ስለምንም ሊሆን ይችላል። በነገራችን አይታወቅም።
ህይወትን ይቀይራል ያንተ ኳስ?
እ እንዴ
ኧረ በመድኃኒዓለም
ያንተ ኳስ ለአንተ ነው የምልህ፣ ለአንተ ነው የምልህ፣ ለአንተ ነው የምልህ
አይደለም ኳስ ህይወቴን አይቀይረውም፣ የኔ አይቀይረውም። ግን ልንገርህ፣ እኔ የራሴ ስራ አለኝ። ለምሳሌ የራሴ ስራ አለኝ፣ ተቀጥሬም ልስራ ምንም ይሁን ምንም አይደለ ሰርቻለሁ። ከዛ በኋላ መዝናናት ያስፈልገኛል። ኳስ የምዝናናበት ነገር ነው ለእኔ አለቀ አይደለ?
እኮ የምትዝናናበት ነገር
ተዝናናህ እኮ በቃ። ከዛ ደግሞ ያ ሰው ደግሞ ኳስ የሚጫወተው ሰው ደግሞ ለእሱ ምንድን ነው? ለእሱ ገቢው ነው አይደለ?
ገቢው ነው
እሱ ደግሞ በሌላ ነገር ይዝናናል። አንድ ነገር ልንገርህ፣ እኔ በጣም የሚገርመኝ ነገር አንድ ዘፋኝ አለ። ዘፋኝ ኮንሰርት ሲያቀርብ ኳስ ተጫዋቹ ገብቶ የእሱን ኮንሰርት ይከታተላል። ያን ኮንሰርት መካፈሉ ለኳስ ተጫዋቹ ምንም አይደለም፣ ህይወቱን አይቀይረውም።
እኮ አይደለም ያለ እሱ እያለ ያለው እኮ ማን ነው ያለ?
ቆይ ልንገርህ፣ ያው አይደለም እያልኩ ያለሁትን ልንገርህ፣ አይደለም አይደለ ይዝናናል
ባጭሩ የሰው ልጅ ሮቦት እኮ አይደለም አይደል?
ተዝናና እኮ አትዝናና እኮ አይደለም። ቆይ አይደለም እኛ እንደዚህ ከመከራከራችን ስለ ኳስ ምናምን ነገር ከመከራከራችን
እኮ ምንድን ነው ስለ
No የመከራከር አይደለም፣
ያንን ቆይ
ኳስ አይደለም ክርክሩ እኮ
ስለ ኳስ አይደለም ክርክሩ።
አይደለም no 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 ያንን ፖድካስት ካላየኸው እዩትና ከዛ በኋላ real እንትኑን ከተረዳኸው ማለት ነው።
እኔ አይቼዋለሁ፣ እኔ አይቼዋለሁ። ስላየሁት ልንገር ባጭሩ እኔ የምረዳበት መንገድ ልንገርህ።
ህይወትን አይቀይርም ስላልክ ነው። እሱ ያለው ሀሳቡ ህይወትህን አይቀይርም
ህይወትን አይባልም ሲጀመር።
ያስደስታል እኮ የዛ ሰዓት እኮ
እኮ
ቆይ አንዴ
happy ልትሆን ትችላለህ።
በቃ እሱ እኮ ነው ታዲያ፣ እሱ እኮ ነው ታዲያ።
አሁን የኔ point ልንገርህ። ምንም ነገር ሲያልፍ ትዝታው ነው ይቀራል። ተረድተኛለህ? ለምሳሌ የድሮን ለማስታወስ የድሮ የተነሳውን ፎቶ ስታይ ምንድን ነው የሚሰማ?
አመዳምነቴ
አንተ ቀድሞ ይመጣል። የምሬን ነው የምልህ። ፎቶ ስትነሳ ያን እስኪ አስታውሰው፣ KG የተነሳ ነው ፎቶ እስኪ አስታውሰው።
አያስደስትም።
ማርያምን
አይ አይደለም፣ እኔ አመዳምነት
መልስልህ። እኔ አንድ ጥያቄ አስታውሰው፣ አመዳምነት ትዝ ይላል።
ቆይ አይደለም፣ ምንድነው የምንመስለው ነው የምትለው?
ከአመዳምነት በስተጀርባ ያለውን ነገር ማለት ስታስታውሰው ምን አይነት ስሜት አለው ውስጥ?
ፎቶ እንጂ እኔ እንደዚህ ነበርኩ።
ኧረ
Really ሰው አይደለም ሮቦት ነው ማለት ነው። ይቅርታ አይደለም እኔ KG ያሉ ያኔ ያሳለፍኩት ነገር የተጫወትኩት ነገር ይቅርታ አድርግልኝ፣ የተማርኩበት ለቃሌ I'm sorry፣ ግን ልጅ እያለሁ ህልም ሁላ ሲታይ እኔ ሰኔ 9 የሚታይ እግዚአብሔር ምስክሬ ነው የምልህ።
ምንድን ነው ያስደስታል? አንተ በ KG ፎቶ ውስጥ KG ያለ ያሳለፍከውን ታስታውሳለህ?
የሆነ ነገር ሲታይ ስለ ትምህርት ቤት ነው የማወራው፣ ስላሳለፍኩት ነገር ሰኔ 9 የሚታይ ህልም ሁላ ሲታይ፣ ስለዚህ የተማርኩት ነገር አስታውሳለሁ።
አንተ ስለ KG እኮ ነው ያወራኸው።
ስለዚህ በዚህ point ላይ አሁን ስናነሳ every እኔ ሊያዝናናኝ የሚችል ነገር ትዝታ ሆኖ ይቀራል።
ቆይ አይ እሱን ተውና፣ ቆይ ስለ መዝናናቱ ተውና ስለ motivational speaker ኦች
ባላዳምጠኝ እኮ መለሰልኝ ልጨርሳ።
እኮ እሱን እኮ
አንተ እኮ ተናገርክኝ
ስለ ወጣቶች
አይ ያለውን ሀሳብ ቆይ ቆይ ያለውን ሀሳብ ስላነሳ ነው
የኔ point ልንገርህ፣ የኔ point ልመልስላ። Every እያንዳንዱ ማድረግ አሁን የምናደርገው ነገር የሆነ ጊዜ የሆነ ቦታ ልንደርስ ይችላል። ትዝታ ሆኖ ያልፋል አይደለ? ተረተኛል አይደል? ያን ነገር ሳስበው እንደ ድሮ ላያስደስተኝ ይችላል።
At the moment ያው at the moment ተዝናና ፈታ በል፣ ያው
ኧረ ላውራበት
እኮ
the moment ኡን ፈታ በል፣ ግን ለአንተ ምንም አይደለም ነው
እሺ
እንዴ።
point
no
እና ነው እኮ
ኡ ያ ነው።
no
መዝናናት ታዲያ ጥቅሙ ምንድን ነው?
በቃ ያኔ እኮ ተዝናና
መዝናናት ምንድን ነው?
አይ ያ ብቻ ነው ሰርቶ
ፈታ በል፣
በቃ እሱ እኮ ነው
ሰርቶ ወደ ቤት ምን ሊገባ ይችላል። I'm sorry, I'm sorry። የሰው ልጅ ሊዝናና ተፈጥሯል።
እኮ እሱ እኮ ነው።
ተዝናና፣ ይኸውልህ ይኸው ተዝናና ተዝናና።
የምትዝናናበት ነገር ሊለያይ ይችላል። ለምሳሌ አንዳንድ ሰው ስዕል መሳል ሊያዝናናው ይችላል። ገብቶሃል አይደል? አንተ መተክ ስዕል ጭራሽ የማይገባ ሰውዬ የሚገርም ነገር እኮ ነው። ቀለም በታትኖ የሰራው ሰውዬ ላይገባ ይችላል። ግን የእሱ መዝናናት ምንጭ ይሄ እንደሆነ ስታውቅ okay ልክ እየተዝናና ላይመስለኝ ይችላል።
እኔ እኮ ይኸውልህ ሀሳቤን ተረዳ መጀመሪያ። ይኸው እኔ አሁን ፊልም በማየት እዝናናለሁ። በጣም relax አደርጋለሁ። ከስራ ገብቼ ፊልም ከፍቼ ምናምን አያለሁ አይደለ? ግን ከፊልሙን በቃ ዘና ብዬ እዛ ሰዓት አየሁት ጨረስኩትኝ አይደለ? ከዛ በኋላ ለእኔ ምንም አይደለም ነው እያልኩ ያለሁት። ተረዳኝ አይደለ? ግን የዛ ሰዓት በቃ ይሄን እኮ ነው መናገር
እና ታዲያ ምንም አይደለም። እሱ እኮ ነው
ሶስታችን
የፈለኩት
እሱ እኮ ነው ታዲያ
የሚያገናኘን ታሪክ ላስታውስ ነው።
እኔ እያልኩ ያለሁት ይሄ ነው።
ሶስታችን የሚያገናኘን time ንገረኝ። ሶስታችንም በተመሳሳይ ሰዓት በተመሳሳይ ሁኔታ Game of Thrones የመጨረሻውን episode አብረን ያየነው ትዝ ይልሃል አይደል? ያኔ ስሜት እንዴት ነበር?
ደስ ብሎኝ
Still ነው የመጨረሻው episode ስታስበው ምንድን ነው ይመጣል?
ምን ያኔ ያለ እኔ አሁን ያኔ የነበርንበት እንትኑ አለ ልንገር፣ ቆይ ኧረ ስማኝ በእናትህ አስጨርሰኝ።
ያን ጊዜ በቃ ያየንበት direction ይመጣ በቃ አዝናንተዋል። በዛ ወቅት አዝናንተዋል።
ይኸውልህ በዛ ወቅት እኔ እኮ አላዝናናኝም ማለት ነው። በዛ ወቅት በጣም እንትን ብለን ምናምን ነገር ያየነው አይደለ? አሁን ላይ ግን እንደዛ more እንትን አያስብለኝም። ቆይ አይደለም ስማኝ፣ ይኸው በእናትህ ስማኝ፣ እኔ ህይወቴን ቀየር አይደለም ያልኩህ።
ህይወቴን ቀይሯል አትልም።
በዛ ሰዓት አዝናንቶኛል።
እሺ
በቃ ሰፍ ብዬ ነው ያየሁት ምናምን አብረን ያየነው ደስ ብሎን በቃ ያስታልቅ ምናምን ነገር ብለናል። አሁን ላይ ቆሜ ሳስበው የዛ ሰዓት አዝናንቶኛል፣ ለእኔ ምንም አይደለም ነው የምልህ። አሁን ላይ ያን ያህል ድጋሚ ብታይ ወይ እንትን ብታደርገው feel አታደርገውም ያን ነገር። የእሱ እያለ ያለው ያንን ነው። እሱ ያው አረዳሪ ገብቷል። እሱ እያለ ያለው ከዛ በኋላ feel ታደርገዋለህ። እኔ እኮ ያን ሰዓት እኮ አትዝናና አይደለም ሰርተህ
እኮ አታርገውም።
የሚቀጥል ደስታ የለም
ስማኝ፣ ያው
እሺ እኔ
በህይወት
ሰርተህ
አሁን እዚህ
የማወቅ አለባ
ስማኝ፣ ያው ሰርተህ
ጋር
የሚቀጥል ደስታ የለም።
ገንዘብ አግኝተህ ተዝናና
እኔ አንድ ደግሞ ጥያቄ አለኝ። ከህይወት ጋር ምን አገናኘ?
ማለት
እሱ ያለው ነገር ከህይወት ጋር ምን አገናኘ?
ምን ትርፍ አገኘህ
አሁን እሱ እያገናኘ ያለው ነገር ምን እንደሆነ ታውቃለህ? መዝናናትንና እዚህ ጋር እየተዝናናህበት ያለውንና ህይወትህን አይገናኝም። ልንገርህ፣ ትሰራለህ፣ መዝናናት ትፈልጋለህ፣ ትዝናናለህ፣ ትጨርሳለህ፣ ነገ ትሰራለህ። ህይወትን የሚቀይሩ የምትሰራው ስራ እንጂ የምትዝናናበት ነገር አይደለም።
አይደለም።
መዝናናትና ህይወትን ነው እያገናኘ ያለው።
አዎ፣ ግን that much big አይደለም ነው እሱ ያለክ።
አይገናኝም። ሁለት big አይደለም ግን big ለአንተ ለማን ነው?
በቃ እሱን እኮ ነው እኔ ማለት የፈለኩት።
ለሱ። ለምን ኳስ አይወድም?
በቃ
አያይም።
ከሱ ጋር አይደለም ለእኛም እኮ ነው የምልህ።
ስለማይወድ አይደለም። ለእኛ ለእኔ ግን big ነው።
እሱ መዋኘት በጣም ሊያስደስተው ይችላል።
ለእኔ big ነው። ለእኔ big ነው። አሁን ለምሳሌ እሱ የሚያስደስተው ነገር አለ አይደለ? ያ የሚያስደስተውን ነገር ሲያደርግ ለእሱ በጣም big ነው። በቃ big ነው፣ ይዝናናበታል በጣም።
ሳየው
እኔ አሁን ለምሳሌ እሱም እንደሚያዝናና አላውቅም፣ ወይ ተናግሮ ሊሆንም ይችላል አላውቅም እኮ።
ዋና እንበል example ዋና እንበል
አሁን ለምሳሌ እየዋኘ በቃ ቢስቅ ምናምን እንዴ ይሄ ሰው ያሟል እንዴ ምናምን እኔ ልል እችላለሁ፣ እኔ ልል እችላለሁ።
ተዝናና ቆይ አይደለም ተዝናና
ለእሱ ግን big deal ነው፣ ደስታው ነው፣ አለቀ።
የእሱ ግን ደስታ
የእሱ የዋና መዋኘት መዝናኛው እንጂ ስራው አይደለም።
እኮ ከዛ በኋላ ተዝናና።
ከዛ ሲወጣ እኮ
እሺ ከዛ በኋላስ ምን ነው? በቃ እኮ ነው point ኡ እኮ
I'm
እንዴ ምን ሊሆን ይችላል
እሱ
sorry ይሄ
መዝናናቴ ነው
መዝናናት ነው እኮ
point
እኮ በቃ።
እኔ እኮ እሱ ነው ያልኩህ።
ወደ ጸብ እያመጣ እና ከረፍት በኋላ ብንመለስ ይሄን point እንቀጥለዋለን ወይ እናቆማለን?
እና ታዲያ ምንድን ነው? አይ ግን
እየተደባደብን ተዝናና።
መዝናናት ወቅቱ ነው። ማን ያዘዋል የሚሰጠው ነው።
ግን ለማንኛውም ከረፍት በኋላ እንመለስ።
ምን አይደለም ይኸውልህ፣
ከረፍት ስንመለስ አሪፍ አርፋችኋል። በጣም ተጨቃጭቀን ጉሮሯችን ብላ ተቀየረ።
ግን ለምንድን ነው ውሃ ማጉን የማትገዙት? ማጉን ለምንድን ነው ማጉን ግዙልኝ።
እኔ ማጋ አይሆንም ብያለሁ። በነገራችን ላይ ተመልካቾቻችን አንድ አስተያየት እንዲሰጡን እንፈልጋለን።
እኔ ውሃ እየጠማኝ ነው፣ ውሃ እየጠማኝ ነው።
አንድ አስተያየት እንዲሰጡን። አንተ ቆይ ቆይ ከየትኛው ነው?
ከሁለቱም አንድ ባግ አንድ ቀንድ።
ቀንድ አይደል ቀንድ
በነገራችን ሀሳቡ በጣም ፈታ ነው የሚያደርገው። እኛ አንዳችን ማግመ መያዝ አለብን። ውሃ ስጠማ እኛ ከካሜራ
አንዳችን አለን፣ ሁለታችን ማግን ላለን፣ እሱ ቀንድ ይላል።
አንተ ቀንድ የቀንድ አይደለም ቀንድ አይደለም ባህላዊ መጠጫዎች እኔ እንደዛ ቢሆን ነው።
ግን ቀንድ ቀንዶ
እስቲ
ደግሞ ሁለታችን አንተ ሁለቱም ጋር የምትዘለው ምንድን ነው?
እኔ በሁለቱም እኔ ከውሃው ነው እንጂ ከመጠጫው እኔ ችግር የለብኝም።
አንተ መች ነው ያልከው? መች ነው ያልከው?
እኔ ውሃ ነው የጠማኝ።
አንተ መች ነው ያልከው? አንተ ቀንድ መች ነው ያልከው?
ወደ point ኣችን ስንመለስ
ብቻ ግን የትኛው ይሁን የትኛው ይሁን
ቀንድ ጋር ነው አይደለም፣ ከስቱዲዮአችን ጋር ቀንድ
ቀንድ ከሚኖር አሁን ቀንድ
ከስቱዲያችን ጋር የሚሄደው በነገራችን ላይ ነው።
አይ አይደለም፣
እዚህ ባህላዊ እዚህ ጋር አይ ይብራራ
አታብራራ። አይደለም ያው ለምን አሳመንካቸው እኮ ካብራራ
አይዘው አንድ ማወቅ ያለብህ ባህላዊ ፋኖስ የለም።
እንዲመርጡልህ ነው
ባህላዊ እና ዘመናዊ የሚባል ፋኖስ የለም።
ፋኖስ መብራት ስለሌለ ነው የነበረው።
እንዴ?
ኩራዝ የምር ይሄ of course ይሄ ከጃፓን የመጣ made in Japan ይላል።
ፋኖስ ዘመናዊ ፋኖስ ዘመናዊ
Check it
በቃ ይሄ ልጅ የቤቱን ወደ ቤቱ ንግድ ሊያደርገን ነው።
So ወደ ሀሳቡ ስንመለስ፣ ወደ ዋናው ሀሳብ ስንመለስ ግን ማጎንጉዝልኝ እኔ ውሃ እየጠማኝ ነው።
ማርያም ወይ ጠጥተና ያው እዛው ምንጭ አለ።
አዎ አፌ እየደረቀ ነው። አፌ እየደረቀ ነው።
እሺ አሁን
አፌ እየደረቀ ነው።
እሺ
ሀሳቡ ላይ የማን ያዘዋልን ጉዳይ እንጨርስ።
ወደ ሀሳቡ ስንመለስ አይንቶ ለምዶ ታውቃለህ፣ ስለማንስማማ በዚህ ጉዳይ ላይ ማለት ነው።
አሁን አንድ ሰው ላይ በጣም
ለምን
ማን ያዘዋል መጣ ያስማማናል።
እኮ አይ ሲጀመር
አይሻል በዛ አጋጣሚ ማን ያዘዋል በጣም ነው የምንወደህ።
አይደለም ይኸውልህ፣ ያው እኛ ማወቅ ያለብን ምን ታውቃለህ፣
አይ እኛ ሀሳቡ ጋር ነው ግጭታችን፣ ሀሳቡ አይ
መልዕክቴ ላስተላልፍ። በጣም ነው የምንወደህ፣ ብታስማማን ደስ ይለናል። ሆቴል
ዋናው ሀሳብ አይደለም ግጭት ምናምን ነገር ሳይሆን ያው አይደለም መቋጨት
ግጭታችን ሀሳቡ ጋር ነው።
ውይይት ነው።
ምናምን ሳይሆን አንስማማ ምንድን ታውቃለህ፣ ስለማንስማማ ያወራነው ሀሳብ
ለምን አንስማማም?
ባለመስማማት እንስማማለን።
ይኸውልህ፣ ያው አዎ ስለማንስማማ እንትን ከማ I think by the way አንድ ጊዜ የሆነ እንትን አይቼው በጣም የሚያነቡ ሰዎች wise ናቸው ይባላል።
በቃ ባንስማማ
እኛ ደግሞ ገና ልጅ ነን፣ ብዙ አናነብም አይደል? እናነባለን
ራስን ቻለ።
እኔ አላነብም። አይ እኔ አላነብም።
አይደለም አናነብም አይደለ?
አይ አላነብም።
ከ more
በነገራችን ላይ አንድ ጥያቄ አለ።
ይኸውልህ
ሁል ጊዜ ሳይኮሎጂ ነው የሚጠይቀው። ከቁመት እኩል መጽሐፍ አንብበሃል?
ምን ስለማነብ
ከቁመቱ እኩል ምን ማለት ነው?
መጽሐፍ አንብበሃል ታውቃለህ?
እንዴት ነው ከቁመቱ እኩል? እኔ ያነበብኳቸው መጽሐፍ ራሱ በጣት የሚቆጠሩ ናቸው።
ገብቶሃል? ቢደረደር ቢያንስ ቢደረደር
እግሬ ላይ
ከቁመቱ እኩል ይላል።
እንትን ብለሃል ወይ ይባላል።
so ብዙ መጽሐፍ አይደለም
እኔ ቁርጭምጭሚቴ ጋር ናቸው። እሱንም
ይሄ ልጅ በሳይኮሎጂ ምክንያት ብዙ ተጎድቷል።
ብዙ መጽሐፍ ባነበብን ቁጥር more wise የመሆን አቅማችን ወይም ደግሞ ጭንቅላችን sharp የመሆን ነገር ስላለው so አይደለም እኛ ያው አሁን ያ ሰውዬ
እውነት እሱ ልክ እኮ ነው። እሱ ልክ እኮ ነው። ግን አይ
ከማንበብ ጋር life አሁን ከ life ጋር ከ life አንጻር ነው።
የሚያደርጋቸው ነገሮች ይኸውልህ እኔ እኮ ሰውየው እኮ ልንገርህ፣ ይኸው ስማኛ፣ ይኸውልህ አዎ ስታነብ በጣም wise ትሆናለህ ጭንቅላት፣ ይሄ ማንም ሰው የሚያውቀው ነገር ነው።
እሺ አባቴ ከማንበብ ጋር የሚሄድ conversation አለ።
ይሄ ልክ እኮ ነው።
አዎ
Of course ይሄ ምንም
አይ ሲጀመር አባቶቻችንም ብሎናል አይደለም የተማሩት ይቅሩና
ከማንበብ ጋር ነው። So አይምሮ እኮ አይምሮ sharp ይሆናል። አይምሮ sharp ይሆናል።
ማንበብ ሙሉ
አይምሮ
ግን እንደዛ ሳይሆን
ሰው ያደርጋል።
sharp ይሆናል።
አሁን ያው ምንድን ነው አይ እንደ idea ነው
ግን እና ቆይ አይደለም ልጨርስልህ፣ ሀሳቤን ልጨርስልህ፣ እሺ ሀሳቤን ልጨርስልህ።
ወደ ንባብ የንባብ ውይይት አልነበረንም።
ንባብ ሳይሆን እኮ ገባኝ።
ወደ ንባብ እየገባ ነው።
ያ ማነው ማንያዘዋል እንደሚሰራው ሳጠቃልል እንደሚሰራው አሪፍ ነገሮች ሁሉ maybe የተበላሸ ነገር ሊሰራ ይችላል።
አዎ
So የእኛ ሀሳብ ደግሞ ማንያዘዋል ምን ይሰራል ሳይሆን ወጣቱን
ምን ያህል ያነቃንቃል።
አለ motivational speaker ገብቶሃል። So ወደ ርዕሳችን እንመለስና
እሺ
እኔ ቆይ ስላላነሳው ማለት ነው። እኔ ሁለት አይነት motivation አለ። አንደኛው ቅድም እንዳልኩ ሀሳቤን ማን ያዟል የዘል ሄድከው ይሄን ሀሳብ እያነሳው ነው። ስለዚህ
ወስዶ ነገር አለ።
እኔ ስለ ማን ያዟልም እንዳነሳ አልፈለኩም። ያው ያነሳው ርዕስ የሚያናድ ስለነበረ ነው።
ስቅ እንዳይል ማናዘዋል ዛሬ በስመ አብ እንደገደለ አንዳንድ
ልጁ በቃ ለምን አትተውም አሁን እንዲህ እና ምንድነው በቃ ብቻ ግን ሁለት አይነት motivation አለ። እንደኔ እኔ motivate የሚያደርገኝ እንደ ሰው እኮ ይሄ መጥቶ ፊት ለፊት በጣም የሚጮሁና ከዛ አንዴ አንስቶት የሚሄደው ሰው ሊያነሳሳው ይችላል ያ ሰው። እንደኔ ግን ያ ሰው አያነሳሳኝም። ለእኔ የሚያነሳሳኝ ግን አንድ ሰው ቁጭ ብሎ መጥቶ ያሳለፈውን ታሪክ ቢነግረኝና እሷን በዚህ struggle ውስጥ አልፌ ከዛ የሁሉ challenge አጋጥሞኝ
Real አደክም real አደክምም። አሁን ያ ሰውዬ ብዙ የዩቲዩብ ቻናሎች አሉ አይደለ?
አልደክምም።
አይደለም በጣም ብዙ የዩቲዩብ ቻናሎች አሉ። Even እነ ዳይ ድሪምስ ብታያቸው እንደዚህ አይነት ይለቃሉ። አይተህ ታውቃለህ?
እኔ እንደዚህ ነገር
ምንድን
አይደለም ከእንትናቸው ተነስተው ከታች ተነስተው ምን ያህል ደረጃ ላይ እንደደረሱ ህይወታቸው እንዴት እንዳለፉ ምናምን ነገር ማለት ይችላል።
እርቃለሁ። መሀል ያለውን ይናገራል እዛ ቪዲዮ ላይ። ይሄ ሁሉ ጊዜ ሁሉም ሰው የሚጠይቃት ነገር አለ። መሀል የስኬታቸው መሀል የሚለው ነገር ይናገራል።
በነገራችን ላይ ዳይ ድሪምስ ስለራሱ ታሪክ ሲያወራ ያ
መሀል ላይ እኮ ስለ እኔ እኮ እያልኩ ያለሁት ስለ መሀል እኮ አይደለም። እኔ እኮ የልጅ እንደው መሀል ላይ ይለኛል። እኔ እነሱ በምትሰቀላቸው አይደለም እያልኩ ያለሁት። እኔ ክብራብ ያለው ቆይ አይደለም ክብራብ ያለው ልጠይቅልህ።
አይደለም ነገር
እኔ ስለ መሀላቸው አይደለም መሀላቸው እኔ ክብራብ ያለው የሆነ ሰው የሚተርክልህ አለ። እኔ እንደዚህ ከዚህ ተነስቼ እንደዚህ እንደዚህ ይሄን ያህል struggle አልፌ ከዛ በኋላ የሆነ ነገር ላይ ደርሻለሁ። ብዙ እንትኖች አሉ። እነሱን ሰምተህ አንተ ሰምተህ አታውቅም? ወይም ደግሞ በጣም ተነቃቅተህ ታውቃለህ?
ውይ እንዴ
ከዛ ሁሌ በዛ እንደዛ እንደተነቃቃ ትሄዳለህ።
no ማለት አሉ ሁሌም የሆነ ነገር ስታስብ እንዴ እንትና እንደዚህ ያሳልፈው ያለፈው ነገር አለ እኮ እኛ no እኔ አልተጠቀምኩትም።
Real ሁሌ ጭንቅላት ላይ ይመጣል ያ ነገር
እውነቱን ስነግርህ እኮ አለመጠቀም እኮ አሁን እኮ ልነግርህ እኮ ሀሳቤ ነው።
እኮ ያው የኛ point አለመጠቀማችን ነው።
አላስጨረስከኝም አላስጨረስከኝም አላስጨረስከኝም። እኔ ላነሳ የፈለግኩት ምንድነው ሁለት አይነት motivation አለ። እንደኔ ነው እኮ እያነሳሁልህ ነው። ያኛው አይ በቃ አያነቃቃኝ። ያ መቶ ጩሆ እኔ አንተ በቃ ትችላለህ ምናምን ቢለኝ አውቃለሁ እንደምችል እሱ ነግሮኝ ሳይሆን እኔ እኮ አውቃለሁ የምችልበት መንገድና አሁን እየገጠሙኝ ያሉ ችግሮችን የማልፍበት መንገድ የሚነግረኝን ሰው ነው እንጂ የምፈልገው ይሄ መጥቶ ትችላለህ ስላለኝ እሱንማ አውቃለሁ፣ ለምን አልችልም? እኔ እኮ እችላለሁ። እሱ አይደለም ግን ምን አለ መሰለህ ይመጣና challenge እንደሚያጋጥመኝ ነግሮኝ፣ ግን ያን challenge ደግሞ በምን አይነት መልኩ እሱ የራሱን challenge የተወጣበትን ሲነግረኝ ያ ነገር ያነሳሳኛል። ከዛ ግን የኛ ችግራችን ምንድን ነው? ያኛው motivation የሚያነሳሳውም ሰው እኮ አለ። ያኛው ተነስ ምናምን ሲባል ይሄኛው የሚያነሳሳውም አለ። የኛ ችግር ምንድን ነው? ወጣቱ ጋር ያለው ችግር ምንድን ነው? ቁጭ እንላለን፣ እንሰማለን።
በቃ እኮ ችግሩ
ያ ሰውዬ ታሪኩ መጥቶ የሚነግረው የሚያነሳሳው የጮህ የሚያነሳሳው ሁለቱም ሲነግሩን እንሰማለን እኮ።
እኮ እሺ፣ አሁን በእነሱ እዛ ውስጥ ሄደልኝ ማለት ነው። አሁን ለምሳሌ motivational speaker ሆነው አይደለም፣ motivational speaker ሆነው ሰዎቹ ማለት ነው ወይም ደግሞ ትልቅ ደረጃ ይደርሱ አሉ አይደል? No ቆይ እነዛን ላንሳለን፣ ያየናቸው አሉ ሲለወጡ፣ ከዛ ደግሞ የእነሱን የህይወት ተሞክሮ የሚነግሩን አሉ አይደል? አሁን ላይ ደግሞ ቲክቶክ ላይ መጡ like ምንም ምናቸውም ያልተቀየረ ሰዎች አሉ፣ ግን motivational speaker ነኝ ብለው የምሬን ነው የምነግርህ የሚያወሩ አሉ አይደለ? እና አንዳንድ ሚዲያ ላይ እንደውም ጋር motivational speaker በጣም በዝቷል እንላለን። እንዴ ማንም የተነሳ motivational speaker ይሆናል? እኔ የሚመስለኝ motivational speaker የምትሆነው more ስታነብ፣ ከዛ ደግሞ by the way ያሉ መጽሐፎች አለ እንደዚህ እንትን ስትል እንትና እንደዚህ ብሏል፣ እንትና እንደዚህ ብሏል ምናምን ምናምን ነገር ይባላል አይደለ? እነሱን አንብበን ስጨርስ ነው እንጂ ያው ከዩቲዩብ ላይ ከተለቀቁ 10 ሰዎች ውስጥ የእነሱን 10 ነጥብ አንስቼ መቼ ቲክቶክ ላይ እንደዚህ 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 ማለት አያቅተኝ። ያ ደግሞ motivational speaker ያስፈልጋል። So እኛ መለየት ያለብን እንደ ወጣትም እውነት መለወጥ ከፈለግን በጣም ብዙ የሚለውጡ ነገሮች አሉ። ግን መንገዳችንን ማወቅ መጀመሪያ እነዚህ ሰዎች ይሄን ይሄን ነገር አድርገዋል፣ የሆነ ነገር ይፈጥርብሃል፣ trigger ያደርጋል፣ ነገር ያነሳሳል። ከዛ ላይ ይሄ ነገር ሳይጠፋ ወይም ምን ላድርግ፣ ምን ብሰራ በዚህ ሞራሌ ላይ ምን ብሰራ እንትን ላለሁ። አሁን ለምሳሌ የኔ ልንገርህ ሩቅ ሳትሄድ ማለት ነው። እና motivational በጣም እሰማለሁ፣ እነቃቃለሁ። ከዛ በኋላስ ስራ ስገባ የሚደብረኝ ስራ ቦታ ነው የምገባው። So በጣም ሞራል ይወድቃል ድጋሚ በቃ የሆነ እንትን እላለሁ። ለምን በቃ እንትን የምልበት ነገር የለኝም። ስራ እፈልጋለሁ ምናምን ምናምን ተመልሼ ውድቀት ውስጥ እገባለሁ። So ምን አይነት መንገድ መፈለግ አለብኝ የሚለውን ነገር አሁን በዛ እንትን በዛ ሞራል ተነስቼ ፈልጌ ከዛ በኋላ ደግሞ እኔ የሚጥመኝን ነገር አግኝቼ ብቀጥል አሁን በጣም success እንደምሆን። ግን የእኛ ችግር ምንድነው? አብዛኛው ወጣቶች አንተ ቅድም እንዳልከው እንሰንፋለን፣ እንወድቃለን፣ እንሰማለን።
እኮ እሱን ነው በቃ የፈለግ
ያው አይደለም የዛ ሰዓት መነቃቃት ከተነሳብን ለምን አንቀጥለው?
የ motivational
ወጣቱ አይነሳሳም አይደለም፣ ወጣቱን አያነሳሳም አይደለም። Motivation የወጣቱን ህይወት አይቀይርምም አይደለም የኔ ሀሳብ። አይቀይርም ይቀይራል ሳይሆን እንዳጠቃቀም ነው። በቃ እዚህ ጋር የሚወስነው አንተ አቀባበል ነው። አንተ ተቀበለህ እዛው በቃ ተቀበለህ
ሰው ቅድም በተነሳ በተከራከርንበት ሀሳብ ላይ አሁን እናንተ ተቀበላችሁት አሉት፣ እኔ ተቀበልኩት አሉት። ሰው እንደዛ ነው
እንደዛ በቃ የቅድሙ idea ግን አልቀበልም።
ቆይ መቀበል አይደለም፣ አንተ ተቀበለው እኮ አይደለም ያልኩህ። አንተ ብትቀበለው motivation አለ፣ እኔ የምቀበለው አለ።
በቃ እሱ ነው የምልህ። እና ሌላው ደግሞ ምንድነው እኛ ያን ነገር ተቀብለን እንተገብረዋለን። አብዛኛው ጊዜ ደግሞ የማየው ችግር ምንድነው ወጣቱ ላይ ልክ motivate ይሆናል ያ ሰውዬ ወይ የሆነ በዚህ መልኩ እኮ ነው ያለፈልኝ ይላል። እዚያ ነገር እሱ ያለፈለትን መንገድ ይዞ ለመሄድ ይሞክራል። ያ ደግሞ አይሆንም። ያ ሰውዬ የራሱ መንገድ አለው። ያ ያለፈበት ያ ደግሞ የራሱ ማለት
እኮ አሁን የተነሱት ራሱ motivation ኖች እኮ የምታያቸው እነዛ ሰዎች ስላለፈላቸው እኔ motivational ሆኜ
ቅድም ደግሞ ላልከው ማለት ነው እነዛ motivation speaker ኦች ታሪካቸውን ሲናገሩ መሀል ላይ ያለውን ይናገራሉ። እኔ Daydreams በጣም ደስ የሚለኝ ነገሩ መጽሐፉን አላነበብኩትም፣ ግን መጽሐፉ ላይም ጠቅሶታል እሱ እንዳለ ግን ሲናገር ሬዲዮ ላይ ምናምን ቀርቦ ፕሮግራሞቹ ምናምን ሰምቻለሁ። እና ሲናገር ምንድነው ከተነሳባት ጀምሮ መሀል ላይ ያጋጠሙትን ሁሉ ጀምሮ ከዛ ወድቆ እንዴት ተነሳ፣ ተነስቶ እንዴት እያንዳንዷን ነገር ነው እና እሱ ነገር አሁን ይሄ ደስ ይላል። የኛ ችግር ግን ምንድን ነው? እኔ ሰምቼዋለሁ እሱን ነገር አነሳስቶኛል፣ አነሳስቶኛል፣ ግን አልተገበርኩትም።
ወድቀን እንቀራለን፣
በቃ
ትንሽ ነገር ሲያጋጥመን ወድቀን እንቀራለን።
አልዋሻችሁም። አሁን ካሉት motivational የተወሰኖቹን አዳምጫለሁ። በአካል ራሱ የሚሰጡበት ቦታ ሄጄ ወስጃለሁ። የሆነ መጽሐፍ አለ፣ I think እርሱ ጠፍቶኛል። 50 ወይ 50 መሰለኝ፣ 50 ዓለም ላይ ተጽዕኖ የፈጠሩ ሰዎች ከውድቀታቸው እስከ መነሻቸው ያለ ታሪክ 50። እሷን አንብቤ በጣም በቃ የመጨረሻ የመጨረሻ ነው የሳቀው። በቃ የመጨረሻ ለምን ታውቃለህ? መሀል ላይ ያለው ነገር ተጽፎ መሀል ላይ ያለው ማለት መበደር ካለባቸው ከባንክ ምን ያህል እንደተበደሩ፣ ከባንክ ላይ እንዴት አድርገው እንደው አውጥተው ወደ ቢዝነስ ውስጥ እንደቀየሩ፣ ምን struggle እንዳደረጋቸው፣ የተጠቀሙበትን እቃ በሌላ company ሲሰረቁ every ነገር ተጽፏል።
እና ያኛው ነገር motivate ያደርጋል በሰዎች ዘንድ። የብዙ ሰዎች ጥያቄም ስለሆነ ነው ይሄ ነገር፣ እርግጠኛ ነኝ። ገብቶሃል? መሀል ያለውን ለምንድን ነው የማይነግረን ብለው ስለሚያስቡ ነው።
ያ አይደለም የኛ ችግር ደግሞ ብዙ ጊዜ ማለት ነው እኛ ውድቀት ውስጥ ስላለን የእነሱ ውድቀትን ስናይ እንትን እንላለን፣ ይሄ ነገር አልፎታል እንደ ምናምን ብለን የማሻሻያን ነጥብ ከማግኘት ይልቅ ድጋሚ ደግሞ የሆነ struggle ሲያጋጥመን በቃ
ለምሳሌ Plus ደግሞ እኔ የስኬታማ ሰዎች መወድላቸው እና በጣም ስኬታማ ከልቤ ስኬታማ አፌን ሞልቼ የምናገርለት ለምሳሌ ኃይሌ ገብረስላሴ በቃ the most high ስኬታማ የሆነ ሰው ነው።
እሱ ነው የምልህ።
ለምን መሰለህ? ስኬታማ ሰው ነው ብዬ ማስበው ሰው ያለፈበትን ነገር አይረሳም ብዬ አምናለሁ። ኃይሌ ገብረስላሴ በዛሬ ሌሊት ብትነሳ ሲሮጥ ታገኘዋለህ። ድሮ የዛሬ ስንት ዓመት ሲሮጥበት የነበረበት ቦታ ሲሮጥ ታየዋለህ። እዛ ቦታ ላይ training እያደረግ ትችላለህ፣ walk እያደረግ ትችላለህ። ሰላም ብትለው እርግጠኛ ነኝ ምንም አይነት የፊት ለውጥ ታሳይበት አይችልም። እርግጠኛ ነኝ።
ሰላም ብለሃል።
አይ እውነቷን ነው እኮ documentary አይቻለሁ።
ይሮጣል
I think documentary አይቻለሁ።
ይሮጣል።
እውነቱን ለመናገር documentary አይቻለሁ።
Documentary ላይ እኮ አንተ ደግሞ
Real shot documentary ነው። Real shot documentary ነው። እንጨት ተሸክመው የሚሄዱት አሉ አይደል?
ፈረስ የምትጋልብ ነገር ይመስላል አባባል።
ይሆናል አይደል? አንተ ዛሬ ግን ብዙ አልሳቅም።
እዚህ ጋር ነው የሚይዙት። ለዛ ነው። አይ እዚህ ጋር ነው የሚይዙት። እዚህ ጋር እንዲህ እንዲህ ይላል።
ተሸክሜያለሁ Anyhow ሰላም ብሏቸው ምናምን real documentary ቢቢሲ እኔ አይቻለሁ። Anyhow እኔ አሁን ኃይሌ ገብረስላሴ he's በቃ legend ልለው የምለው ሰው ነው። ገብቶሃል? በብዙ አቅጣጫ ሳየው ይሄ ነገር አለ። በዚህ ተቃራኒ ደግሞ የምናያቸው
አሁን እሱ motivate ቢያደርግ አንተ motivate ሆነህ ስራን ትቀጥላለህ አይደለም እያልኩ ያሉት ጀመረና አልጀመረም እኮ አለ አይደለም።
I think motivate አልጀመረም። ጀምር
እሱ success ያደረገና አሪፍ ሰው ነው ብለህ ታስባለህ አይደለም?
I think እኔ እውነቱን እሺ ልመልስልህ አይደል እንደ የፈለግከው እንዴ?
ቆይ ጥያቄ ልጠይቅህ። አሁን የተነሳንበት ሀሳብ እኮ እሺ፣ የተነሳንበት ሀሳብ motivate የሚያደርጉ ሰዎች ስኬታማ ያደርጋሉ ወይ ነው።
ታሪኩን ቢነግረኝ ደስ ይለኛል። ይቅርታ።
አይደለም ስለ ታሪኩ አይደለም እኔ እየነገርኩህ ያለሁት ወጣቱን እኮ
documentary ውን ያ ታሪኩን ከፈለክ
አይ ታሪኩን means ታሪኩን ምን መሰለህ
documentary
ወጣቱን motivate በመስማት ስኬታማ ወይም ስኬታማ የሆነ ሰው አለ። እሱ motivate ቢያደርግ አንተ ስኬታማ ሆናለህ ብለህ ታስባለህ? በጀመርከው ነገር ላይ
ካልተገበርኩት እሱ ይኸውልህ እኔ ጋር ያለው
በነገራችን
ጋዴም ይሄ ነው point እኮ ካልተገበርኩት የሚለው እኔ ለማለት ምን ይፈልጋል?
እኔ ጋር ቆይ ይኸውልህ እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም እኮ no no no፣
የአንተ አቀባበል ነው እንጂ በነገራችን ላይ እውነቱን ስነግርህ ማለት ነው የአንተ
ምንድን ነው እንደሱ አይደለም?
ደስ እንዳይልህ፣ ደስ እንዳይልህ።
ምንድን ነው እንደሱ አይደለም?
ካልተገበርኩት ስልክ አይነት አለው፣ አይነት አለው brother፣ አይነት አለው። ገና እኮ ጨርስ ደስ አለው ልወጣ ነው ከካሜራ።
አይደለም እያልኩ ያለሁት እሺ፣ እንዴት ነው
እንደሱ አይደለም፣ ከአንተ ነው፣ ከአንተ ነው። እሱ ይሄ የታወቀ እኮ ነው እንዴ ያማል። እስቲ ቀለል ያለ ይሄን አሁን የምንቀርጽበት ካሜራ ካልበራ እኛ ብንለፈልፍ record ያደርጋል?
አያረግም። እንዴት ልታገናኘው ነው? አያረግም።
ገብቶሃል? እንዲቀበል ምን ታደርገዋለህ? ምን ማድረግ አለብህ?
motivate ታደርገዋል ትችላለህ። ካሜራ
ታስነሳዋለህ፣ on ታደርገዋለህ፣ record on ታደርጋለህ።
ቆይ motivate አድርገው አታተገናኘ
አይደለም አይደለም፣ ታሪኩን ትነግረዋለህ።
Record on ታደርገዋለህ። አስጨርሰኝ አልጨረስም።
ያሳለፍከውን struggle ትነግረዋለህ።
No
ይነሳል። Record
record on አድርገህ ነው አይደል? እስቲ point ለምን ነው የምታበላሽ? Record on ታደርጋለህ። ምን ማለት ነው? ይሄ ነገር እንዲቀርጽ ታዘጋጀዋለህ። ገብቶሃል ሀሳቤ? እኔም ራሴን ካላዘጋጀው ምንም አይነት change እንደሌለ አውቃለሁ።
oh God
ገብቶኛል። ግን እሱ እኔን ይሄኛውን open እንዳደረግለት ምን አይነት መንገድ እየተጠቀመ ነው?
ካሜራው
አይደለም
ኧረ በኢየሱስ ተመልካቾቻችን አሁን ይቅርታ አድርግልኝ።
ካላጣው ነገር ለምን ካሜራ ላይ ሄደ?
የሚገርም ምሳሌ መመሰሌ ነው፣ ግን የሚገባችሁ አይደለም።
አይደለም
እናንተ ከገባችሁ peace peace።
የማይረባ ምሳሌ የሰጠው የማይረባ ምሳሌ የሰጠው
ኧረ በመድኃኒዓለም ካሜራ ላይ
በነገራችን
ካሜራው ካላስነሳው በቃ እኮ ግልጽ ነው። ካሜራውን ካላስነሳው አይገልጸውም ምናምን
አይ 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 ግን እንደ እንትን ስናነሳው
ኧረ no point bully እያደረክኝ እኮ ነው።
እኔ
በነገራችን ዝም በል አይተሃል።
እንዳለ።
አይ ምን እንደሆነ ታውቃለህ?
Motivation አይ እውነታው አይ ወደ ኧረ point ልጨርስ።
ያው ልንገርህ፣ አይ ለመነሳሳት ማለት ነው የምር አሁን ስኬታማ
ቆይ ስለ ካሜራ አውራለሁ።
አይ ቁም ነገር ቀልድ አለ። የምሬ ነው።
ስለ ካሜራ
ለምን ምክንያቴን ልንገራችሁ። Every ነገር on ካላረከው ወይ ነው get እንዲያደርግ ካላረከው ምንም ነገር access ሊያደርግ አይችልም። ተረድተኛል። ስለዚህ እኔ
ቆይ ከድህነት በላይ አንተን on የሚያደርግ ነገር አለ?
ኧረ ላውራበት
ከድህነት በላይ አንተን on የሚያደርግ ነገር አለ?
እና point ኤ ልንገርህ፣ ለምን ከካሜራ ጋር እንዳገናኘው ልንገርህ። የሆነ ነገር on ስታደርግ record እንደሚያደርግ ሁሉ እኔ open mind ወይም ደግሞ open ነገር ካላደርግ ምንም ነገር እንደማልለወጥ የታወቀ ገብቷል አይደለ? ስለዚህ motivate የሚያደርገው አይነት point አሁን ቅድም እንዳልኩህ አይደል አይነት motivate ሳይሆን ሰከን ያለ ግን story based የሆነ ገብቷል አይነቶች አሉ። በነገር motivate የምታደርግበት ራፕ የሚባል ነገር አለ። Story telling ከሆነ even ደግሞ ተጨባጭ life ላይ ተጨባጭ ነገር የምታይ ከሆነ ገብቷል አይደል? እያንዳንዱ ስታደርግ okay okay ብለህ ራስህ ላይ ትወስድ
እኔ ደግሞ
አይ አሁን
ትችላለህ።
አንድ ጥያቄ ስለዚህ ቆይ
ያነሳው ሀሳብ peace ነው። ይኸው አሁን ያነሳው ሀሳብ peace ነው። አንዴ sorry ክብራ፣ አሁን ያነሳው ሀሳብ peace ነው።
ስለ ጮኸብህ ወይም ደግሞ በ story telling እንትን ቢልህ more motivate ትሆናለህ አይደለ?
Of course.
እኛ እያወራን ያለነው ስኬታማ ያደርጋል ወይም አያደርግም በሚለው ነው አይደለ? ይኸውልህ እኛ ማለት አንዳንዶቻችን አለን በጣም sharp የሆኑ ሰዎች አለን። ማለት ይሄ ነገር ሳያስፈልገን motivate የሚባለው ነገር ሳያስፈልገን እንዴት መለወጥ እንዳለብን የምናስብና መቀየር እንዴት ማሰብ ሁልጊዜ የምናስብ ሰዎች አለን። በዛው ልክ ደግሞ ካልተነገራቸው እንትን የማይሉ ሰዎች አሉ አይደለ? ለእነዚህ ሰዎች ያስፈልጋቸዋል። ያው ጮሆም ይሁን ቀጥቅጦም፣ አይ ቀጥቅጦም እንኳን ምን
እንዴ ማዕከላዊ ነው እንዴ motivate የሚደረገው እንዴ?
በቃ ያው አንድን ሰው ከድህነቱ በላይ motivate የሚያደርገው ነገር የለም የለም። በቃ ምንም ነገር የለም። አንተ ማድረግ ምንም የለም። አንተ motivate የሚያደርግህ አይደለም ሰርተህ
እኔ አሁን የኔ አባት፣ የአንተ አባት፣ የሶስታችንም አባት motivate አይጠቀሙም፣ ግን battery full ናቸው።
ነገርኩህ እኮ ይኸውልህ ያው ስማኝ፣ ያው አይደለም ስማ፣ አባቶች
ተረተኛል። ስለዚህ ይሄን ትውልድ
አይ እንደዛ አይደለም፣ እንደዛ አይደለም።
ጋር አትሂድ፣ እዛ ጋር አትሂድ። እኔ ለመጠየቅ የፈለኩት ስማኝ፣ አንተ እኔ
አይ no ትውልድ ነው የርክ ነው ትውልድ ሳባ ነው።
ቶ
አልኩኝ እኔ እያልኩ ያለሁት ስማ፣ ይኸው መጀመሪያ አትቀባጥር አንተ ስማ፣ ዝም ብለህ ይቀባጥር አባቴ ጋር ይላል።
By the way አባቴ
አባቴ ምን አደረገ? የማያስፈልጋቸው ሰዎች አሉ።
okay።
በቃ መለወጥ አለብኝ ብለው የሚያስቡ ሰዎች አሉ። ታውቃለህ፣ ማንም ሰው ሲነግራቸው አይደለ? አንተ motivational ሰምቶ ይሄንን የእኔ ያንተን ንግግር ሰምቼ ከእንደዚህ በኋላ እንደዚህ ጥረት አድርጌ ምናምን ምናምን እዚህ ደረጃ ደረስኩ የሚሉ ሰዎች አያሳጥም። በቃ ለእነዚህ ሰዎች ደግሞ ያ ነገራቸው ያስፈልጋቸዋል። ያ ነገር በቃ ጠዋት ልክ አንተ ተነስተህ መዝሙር ከፍተህ እንደምትሰማው እነሱም ደግሞ ያን ነገር ከፍተው ሰምተው ወጥተው ከዛ የሆነ ነገር አሪፍ አድርገው እንትን ሊሉ ይችላሉ። ከዚህ ያን ነገር ካልሰሙ ደግሞ motivate የማይሆኑ ሰዎች አሉ። ለስራቸው ደካማ ሆኖ ምናምን የሚገቡ ሰዎች አሉ።
ስለዚህ as a drug እየሆነ ነው ነገር።
Drug እኮ አይደለም፣
አይ በየቀኑ ለሚጠቀመው
ለምን እንደው ታውቃለህ?
drug ሳይሆን
እሺ ቆይ አንድ ጥያቄ ልጠይቅህ። የጅል ሀሳብ ሊሆን ይችላል ግን I'm sorry, every
ካሜራ እንዳትል
ዓለም ላይ በሆነ incident በሆነ አጋጣሚ አሁን የምንጠቀመው ቴክኖሎጂ fail አደረገ። እነዚህ ሰዎች እንዴት ነው የሚንቀሳቀሱት?
የጅል ሀሳብ ነው።
ማን ናቸው እነዚህ ሰዎች?
የምን ጅል incident ማለት motivate የሚጠቀሙበት every ነገሮችን lockdown
ይሄን የጅል ሀሳብ ነው ብለን እናልፋለን
ለምን
በሆነ አጋጣሚ እንበል እነዚህ ሰዎች
እኮ ያለ ይሄንን
motivate የሚሆኑበት ማለት?
ኢንተርኔት ተቋርጠ መብራት ጠፋ ሀገሪቷ ውስጥ
እሺ ጠፋ እንዴ ሰብስቦ motivate ያደርግም እንዴ?
አይደለም አይደለም እነዚህ ሰዎች business idea create አደረጉ እንጂ motivate የሚያደርጉ ሰዎች የ business idea ለራሳቸው ከፈቱ እንጂ ገብቷል።
ይሰበስባል።
እነዚህ ሰዎች as a drug ነው እየተጠቀሙ ያሉት። ገብቷል። As a drug አሁን እንደጠቀሰው ከሆነ ገብቷል።
ምኑ ነው as a drug እንዴ? አንተ እኮ ነህ። ይሄም እኮ የአንተ አቀባበል ነው። ለምሳሌ ልንገርህ፣ as a drug ልንገርህ። አይ አንድ የ motivate camp motivate የሚያደርግ ሰው አለ። እሱ ሰውዬ ጋር ሁሌ በየቀኑ የምትሄድ ከሆነ እሱ ሁሌ ና ብሎ አይደለም፣ በየቀኑ ናና እኔ ጋር ተማር አይልህም እኮ አይደለ?
ጭንቅላት
ያ ብሎ አይደለም፣ ግን አንተ ተጠቅመው ነው። ለምሳሌ ይኸው እየሰራልህ ወይ ደግሞ እሺ ብር በዛ ሰውዬ ነገር
እየሰራልህ ከሆነስ ግን peace እኮ ነው። እየሰራልህ ከሆነ peace ነው እኮ ሀብታም የሆንክ ከሆነ peace ነው በጣም።
እኔ as a drug ነው ያየሁት።
እየተነሳሳ እሺ
Because
ቆይ አይደለም፣
ቆይ ቆይ
ሰዎች ቁጭ ብለው ይሄን ቁጭ ብለው ላይ ይችላል
ቆይ አይደለም የሆነ በዚህ
ቆይ ሀሳብ አስጨርስ። ያው ልንገርህ፣ ሀሳብ አስጨርስ
life ኣቸው ላይ በጣም ከ life ኣቸው ጋር sync ካረገ ይሄ
ቆይ ሰርቶልህ
እኮ drug ልንገርህ እኮ as a drug እያደረጉት ያሉት ራሳቸው ናቸው እኮ ነው እያልኩ ያሉት፣ ሰውዬው አይደለም።
motivational ነገር በጣም as a drug ነው like ላይሆን ይችላል።
ይሄ motivation speaker ኡ እኮ ሁሌ ና አይለውም። ያን ሰው ሁሌ እኮ እያየው አንተ ሁሌ እየመጣ እኔ ጋር ሰልጠን አይለውም አይደለ? ግን ምንድን ነው ያ ሰውዬ ራሱ ፈልጎ ነው እየሄደ ያለው። ስለዚህ አሁን ይሄን ሰውዬ motivate የሚያደርገውን ሰውዬ ልጠይቀው አትችልም። ምን አገባው እሱ እንዴ?
Okay አንተ point ልቀበለው ይችላል።
እሱስ አይደለ ለምን መሰለህ ያ ሰውዬ የሚፈልገው አንተን አነሳስቶ ከዛ አንተ ህይወትን እንድቀይር ነው። የእሱ ህይወት እኮ እየተቀየረ ነው። አንተ በምትሰጠው ነገር ህይወት እኮ ይቀየራል። እሱ የራሱ በቃ ያ የወሰደው መንገድ ነው፣ የስኬት መንገዱ ነው። ስለዚህ እሱን ተጠቅሞ እሱ ስኬታማ እየሆነ፣ አንተ ግን የራስህን መንገድ ፈልገህ እሱ በተጠቀማቸው ማለት እሱ በተነሳሳባቸው ነገር ተነሳስተህ አንተ የራስህን ህይወት ቀይራሉ። ያ ነው motivation። በቃ አለቀ። ያ ሰውዬ motivate የሚያደርገው የራስን መንገድ እንድትከተል እንጂ የእሱ መንገድ እየተከተልክ ሁሌ መተህ እሱን ካዳመጥከውማ የእሱ ጥፋት አይደለም።
እኮ አልኩ እኮ ቅድም እንዳልኩ motivational ለመሆን የሚነሳሱ ነፍ አሉ አሁን አይደለ?
በቃ
በጣም ብዙ። እነሱ አሁን የአንድ ሰውን ህይወት መቀየር አይተው ነው አይደለ ወደዚህ የገቡት። ይመጣና ተኝተሃል ምንም ነገር ሳያደርግ እኮ ነው እሱ ህይወቱን ሳይቀይር እኔ መጥቶ ተኝተሃል ቢለኝ አልነሳሳም።
እኮ
ቅድም ይኸውልህ ስሙን የጠየቅኩህ
ተነሳው እንደምን
እኔ ግን አንድ ጥያቄ ደግሞ
ይኸውልህ ስሙን የጠቀስኩልህ እነማን ያዘዋልን አይተናቸዋል። በቃ ይኸውልህ foolish የሆነ አንዴ ልጨርስ።
እሺ፣ እኔ ደግሞ አንድ ጥያቄ ጠይቃችሁ እንድትመልሱልኝ።
እነሱ ተነስ ቢልህ በቃ ተነስቶ እሱ ሰርቶ አሳይቶናል።
እሺ
So peace ነው በቃ እኔ መነሳት አለብኝ ብለህ ማሰብ ነው እንጂ ያለብኝ ይሄ ደነዝ ማለት የለብንም።
እሺ
እንደኔ አስተሳሰብ
ሌላ ነገር ማለት የለብንም ማለት እናመሰግናለን።
ማለት የለብንም።
እሺ እኔ ደግሞ አንድ ጥያቄ
እንደ መጨረሻ እናድርገው ነው ጥያቄው
ያልተነሳሳ ለምሳሌ ስኬታማ ያልሆነ ሰው መጥቶ motivate ቢያደርጋችሁ አያነሳሳችሁ?
ማለት አልገባኝም።
ስኬታማ ያልሆነ ሰው
ከምን direction አይቼ ሊያነሳሳ ምንም ያደርግ
ምንነቱ ማይታወቅ ሰው like ምንነቱ ማለት መረጃ
ለምሳሌ ምንነቱ ምን ማለት ምንነቱ
ዘሩ ነፍ ምንነቱ ይለያል እንዴ?
መረጃ የሌለው ሰው like ምንም አይነት ለምሳሌ ፖይንትን የኔ first
ለምሳሌ ላቅርብላችሁ። አንድ ቤተሰብ፣ ሁለት የእምነት አባት፣ ሶስተኛ ትልልቅ ሰዎች ስኬታማ ያልሆኑ ሰዎች ናቸው።
በኢየሱስ
ያነሳሷል፣ ያነሳሱናል፣ በጣም በጣም ያነሳሱናል።
ይሄን ነው የምላችሁ። አይታ አንድ ሰው እኛን ለማነሳሳት ማለት ነው፣ እኛን ለማነሳሳት የግድ ስኬታማ ሲሆን ማየት አይጠበቅብንም። የግድ ስኬታማ መሆን የለበትም።
Specially ሃይማኖት አባት ከሆነ ምንም ስኬታማ መሆን አይጠበቅበትም።
No፣
ለምሳሌ
አሁን ለምሳሌ ይኸውልህ በእንትን ብትሄድ ማለት ነው፣ በቤተሰቦቻችን ብትሄድ እነሱ ካሳለፉበት አንጻር ነው ለእኛ የሚነግሩን።
የሃይማኖት አባት ብቻ አይደለም። አይ
So አንተ ደግሞ ያን ነገር መጠቀም አለብን ነው።
ልንገርህ
የእምነት አባት ጋር ስንሄድ ደግሞ በእምነት ጠንክርና እግዚአብሔር ከጎን ይሆናል።
ማለት ያነበቡትና የተማሩትን ማለት ነው።
So እግዚአብሔር ከጎን ከሆነ ደግሞ አዎ እግዚአብሔር ከጎን ከሆነ ደግሞ አንተ በየሆነ ነገር ላይ አሁን ለምሳሌ የሆነ ፋብሪካ ከፈትክ፣ ከዛ እግዚአብሔርን እንትን በል፣ ለእግዚአብሔር ተገዛ ማለት እኮ ኃጢአት አትስራ ነው።
እነሱ ደግሞ
ኃጢአት አትስራ፣ ሰዎችን በቅን አገልግል። ሰዎችን በቅን እስካገለገልክ ድረስ ደግሞ ስኬታማ ትሆናለህ ነው አይደል?
ትሆናለህ
ይሄን ቢነግርህ አንተ እንትን ነህ ምናምን አትለውም። በቃ ይሄን የምትቀበላቸው ነገሮች ናቸው። ትላልቅ ሰዎችን ቢመክሩ ደግሞ አሁን ለምሳሌ ቆመ ጫት የቃት አንተ ልጅ ጫት እኮ ጥሩ አይደለም ለጤና ይጎዳል ምናምን ቢልህ በቃ peace ነው አይደለ? ከሱ ነው የሚለየው።
እኮ አሁን ያነሳሳችኋል። ከምን አንጻር እንደሆነ ታውቃላችሁ? ቅድም ስላነሳ ነው። አንዳንድ motivation አለ ዝም ብሎ በቲክቶክ መጥተው ምናምን እሱ ሳይነሳሳ ሳይሆን እሱ እንኳን እኛን ለማነሳሳት መጥቷል።
ተነስቷል ተነስቷል already ተነስቷል።
ተነስቶ ነው እያነሳሳን ያለ። ግን የሆነ motivate ሲያደርግ ከዛ የምትሰማቸው እንትኖች እኮ አሉ፣ የሆነ ጠቃሚ ነገሮች አሉ
አይ እሱ ራሱ የወሰዳቸው ከሌላ ስለሆኑ አብዛኞቹ አይ እንትን አይልም።
ሊሆን ይችላል።
እርግጠኛ ልንሆን አንችልም።
አይ ከራሱ ሊፈጥርም ይችላል። አይ no አታውቅም።
እርግጠኛ ልንሆን አንችልም።
አይ አይደለም አብዛኞቹ ይኸውልህ እኔ አሁን እኔም ያኔ
ግን ብቻ ግን ያም ሰው አይ ያ ሰው ስኬታማ ይሁን።
አሁን ለምሳሌ
በነገራችን ላይ እያንዳንዱ motivation speaker ኦች መጀመሪያ ሲጀምሩ ብታያቸው ከሰው ነው የወሰዱት።
ከሰው ነው የወሰዱት፣ ከሰው ነው የወሰዱት።
አንድ ከሰው ነው የወሰዱት።
ግን መጀመሪያ ሲጀምሩ ይኸውልህ ኢትዮጵያ ውስጥ ያልተለመደ ነገር አሁን ማነዛው ጀምሩ ብዙም እኔ እንጃ እኔ motivate የሚያደርግ ሰው ነበር ይሄ እንደዚህ እንትን እያለ ምናምን የሚል ሰው በቃ እሱ ያን ነገር አገኘው ህይወቱን ቀየረበትና የኔ ህይወት የተቀየረው እንደዚህ በማድረግ ነው።
ሁለተኛ ደግሞ
By the way ይላል።
አነ ዳዊት ድሪምስ አሉ።
የኔ ህይወት የተቀየረው አይደለም እንደነዚህ more እንደሱ ገፍቶ የመጣ አይመስለኝም አይደለ?
በእርግጥ ግን
አይ
ፋና ቲቪ ላይ መቅረብ ጀመረ። በቃ ብዙ ነገር አለ። አሁን ያለበት ደረጃ አለ። እያልኩ ያለሁት ምንድን ነው እኔ ይኸውልህ ታውቃቸዋለህ እንደዚህ አይነት ሰዎችን ስለ በቃ just ያ ነገር ያበላል ስለተባለ ብቻ የሚመጡ ሰዎች አሉ።
የሚመጡ አሉ። እሱ እንኳን አይደለም ግን እሱን ተቀበል እኮ እያልኩ አይደለም።
እነሱን ነው ያልኩህ። ያው
ግን ከነዚህ ሰዎች ራሱ የምትወስዱ ሀሳብ አይኖርም ወይ? የሚያነሳሱ ሀሳቦች አይኖሯችሁም ወይ?
ይኖራቸዋል።
አዎ
ግን ደግሞ እንትን ያውልህ maybe ከ100% አሁን 5% ምናምን ብታገኝ
እሺ፣ እንደ ሀሳብ እንጠቅልልና ሁላችንም
የመጨረሻ ሀሳብ እንትን እንበልና አንድ ጥያቄ ጠይቅ።
እኔ ማግዙልኝ። አሁን እኔ ውሃ እየጠማኝ ነው።
ይሄ ማክፊት በል እና ደግሞ አንድ ጥያቄ አለ።
ማግዙልኝ።
ማን ያዟል? ዘመድ ነው። በጣም አበዛ።
ባይዛ አይደለም ይኸው
ማን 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 ማን
የሚያረጋቸው ነገሮች አንዳንድ ነገሮች ባይመቹኝም በቃ የሆነ interesting ሆኜ አሁን ሬዲዮ ፕሮግራሞች አሉት ምናምን ነገር ይኸውልህ ይጮሃል። አይ ነው በጣም ይጮሃል፣ በጣም ይጮሃል።
እኔ
ግን
በነገራችን ላይ ዳዊት ድሪምስ ፕሮግራሞችን
እሰማቸዋለሁ እነሱን ይኸውልህ ይጮሃል።
አብዛኛው አይቻቸዋል።
ይኸውልህ መጮህ ሳይሆን ልመልስልህ ዘመድህ ነው ስላልከኝ
በቅርቡ የቀረበው የሆነ ሰው አይታችኋል? ስሙን መጥቀስ አልፈልግም ምናምን አይታችኋል?
አቁሜያለሁ። ድሮ እኮ ነው ከ6 ወር ከ7 ወር በፊት።
ይጮሃል። ይኸው point ኡን እንግዲህ ይጮሃል። ግን አንዳንድ የሚያነሳሱ ሀሳቦች እኔ peace ናቸው።
አሉ እኮ። አይ ቅድም እንዳልኩ እኮ ነው። አሁን እኔ ማናዟል motivation ኦች አያነሳሱኝም።
አንዳንድ ስራዎቹም
እውነቱን ስነግርህ ለምን መጥቶ አንተ እንደዚህ ነህ ይለኛል።
ትናዳለህ። ይሄ ለምን እንደዚህ
ይሄ ሰውዬ ለምን የሚለኝ ትላለህ።
Anyhow ወደ
አይ ነው
የእሱ ግን አሁን እሱ ግን መጥቶ እኔ በህይወቴ እንዲያሳልፍ ያለው ቁጭ አድርጎ ማለት ነው። እግዚአብሔር ነው የምልህ እኮ ችግሩ እሱ እኮ ነው።
ይጮሃል። ግልጽ
በነገራችን አንድ
ግን ቁጭ አድርጎ ማለት ነው በስርዓት እኔ በህይወቴ እንደዚህ ነው ያሳለፍኩት። በጣም ብዙ struggle ነበረብኝ።
ሳይጮህ ሳይጮህ
በጣም normal ሆኖ ሳይጮህ ይለኛል። እንዲህ ሰውየውን ቆራረገው ዝም ብሎ ቢያስጮህ
ብቻ
አይ every እንትኑ ላይ every ማነው ይሄ የሚጠይቅበት ነገር ላይ እንዳለ ይጮሃል።
እንደዚህ ቢነግረኝ እግዚአብሔር ነው የምልህ ሊያነሳሳኝ ይችላል። የምር
ማርያም አይ ብቀንስም አይጮህ
በነገራችን ድምፅ ቀንሰ ነው አንተ። በነገራችን ተው ብቻ እኔ እዚህ
እና
አንተ ከሶስት ነው መሰለኝ እየጮህ
point ላይ
አይ በጣም እንትን ነው peace ነው
ያለ።
ትጮኻለህ።
የምሬ ነው። አይ peace ነው።
እና ግን ጠቅለል ሳደርገው የኔን ሀሳብ ጠቅልዬ ልጨርስና እንደኔ ሀሳብ motivation በሁለት ከፍዬዋለሁ። Motivation መስማት እንዳጠቃቀማችን እኛ እንደወሰድነው ሁኔታ አዎ ህይወትን ይቀይራል
ያስማማናል
ይሄ ለ thumbnail ኡ የሚሆን እንትን እንደዚህ ብለን መግባት
የሚለው ጋር ሄዳል።
ያስማማን ይችላል። እኔ የመጨረሻ point አነሳና እንዘጋለን።
እኔ አላነሳም point
በአሁኑ አታነሳም
ምን መሰለህ አንድ ልጅ ነበረ። ስሙ ይቅር ማለት
ቆይ አይደለም፣ ማነሳው ሀሳብ ነው ያልከው፣ ማነሳው ታሪክ ነው ያልከው። ሀሳብ አለ።
ሀሳብ ነው።
አይ ታሪክ ነው፣ ማነሳው ታሪክ።
እሺ ታሪክ ነው ሀሳብ።
አበባ
በ company ውስጥ በጣም top rank ያለው motivator ነው። ማለት motivate ሲያደርግ እንዲህ ብድግ ትላለህ፣ የሆነ shock ያደርጋል ምናምን ደስ ይላል። Motivate ግን ጠብ ያለ ነገር የለም።
ማን ላይ?
ማለት
ራሱ ላይ ነው አለ።
እኮ ነገርኩህ እኮ ይኸውልህ፣ ተነስተህ ከመሬት ይኸውልህ፣
አንዳንድ ሰዎች ጸጋ ሊኖርባቸው ይችላል። ጸጋ ሊኖራቸው ይችላል።
ይሄን ነገር አልስማማም።
ይኸውልህ፣ አሁንም አይቶሃል አይቶሃል ስራውን አየህ።
በነገራችን ላይ ጸጋ አልስማማም። ለምን እንደሆነ ታውቃለህ? አዎ ሊኖር ይችላል።
ጸጋ ሊኖረው ይችላል።
ተነስተህ ይኸውልህ፣
ሊኖር ይችላል።
አንዴ፣ አንዴ።
እኔ ይኸው፣ እኔ እለወጣለሁ፣ እኔ አደገኛ ነኝ፣ እኔ ጀግና ቆይ አይደለም፣ ቆይ ቆይ ስማኝ፣ ልጨርስልህ አንዴ አንዴ።
No፣ no፣ እንደሱ ማለት አይደለም። እንደሱ ማለት አይደለም። ኧረ ላውራ፣ እኔ እኮ ነው ሀሳብ እኮ እኔ ጋር ነው ያለው።
ጠብ የማይል ነገር አለ ስላልከኝ ተነስተህ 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 አንተ ሀሳብ አይጥምም፣ ዝም በል።
አይ አይ ልክ ነህ። ምንም ሀሳብ አይጥምም። ሂድ።
ተነስተህ ስላልክ ብቻ
አገለለ ሀሳብ አይጥምም።
እድሜ ልክ እንዳገለለ ይኸውልህ፣ አሁን ነገር So እኔ እንደኔ የመጨረሻውን point ስሰበስብ ውስጥ ክፍት መሆን አለበት፣ ለመለወጥ ዝግጁ መሆን አለበት።
እሺ ጠብ አላለትም ሰው።
የመጀመሪያው point ነው። ሁለተኛ ደግሞ motivate የሚያደርጉ ሰዎች more ከሚለውጡት ሰዎች በፊት ቀድመው መለወጥ አለባቸው ብዬ አምናለሁ።
Okay እሺ እሺ ቆይ ቆይ አይደለም፣
እኔ ደግሞ
ይሄ point ነው በነገራችን ላይ አንተ መደምደሚያ ነው።
እንደ እንትን point ነው እኮ። እሺ point ነው። አይ እኔም ልዝጋልህ፣ አንተ ጨርሳል አይደል?
አዎ። ጨርሻለሁ።
ይኸውልህ አንድ ምሳሌ ልስጥ። የገደል ማሚቱ አለ ስትል የሚለው ይሄ ሰውዬ አሁን ያስተጋባል እንጂ ችግር የለበትም። የገደል ማሚቱ ነው ማለት ነው። አሁን የገደል ማሚቱ ዝም ካልክ እሱ ድምፁ አውጥቶ መናገር አይችልም። So ያንን ነገር መሆን አለብን። ራሱ የሚያወራውን ሳይሆን መተግበር አለበት። እሱ ስላልተገበረ ነው። እኔ እኮ ነገርኩህ ቅድም እኮ ማንም ሰው የጻፈውን አምጥቼ የማነብና እኔም የማልቀየር ከሆነ ምንድን ነው ጥቅሙ? ይኸውልህ እኔ እያሉ ነው የሚነግሩን አብዛኞቹ motivation ትክክለኞቹ ማለት እኔ እንደዚህ ሆኛለሁ፣ ችግር ውስጥ ብትገባ ውጣ፣ በቃ ችግር ውስጥ ሁሉም ሰው ይገባል። So ይሄንን ነገር ተጠቀም በህይወት። ያው እነሱ ላይ ሰራላቸውም ማለት ነው። እኔ ከዚህ ነው የወጣሁት እንደዚህ እንደዚህ ተጠቀም። So የራስን create አድርግ ነው። ይሄ ልጅ እኮ መጥቶ እኔ እንደዚህ ቢለኝ እና የሱ ለውጥ ካልታየ እኔ በእሱ ንግግር መለወጥ ከቻልኩ peace ነው።
አብዛኛው motivation እንትኖች ምንድን ናቸው? እዚህ ብቻ አይደለም አንተ ጋር motivate ያደረጉህና ከዛ ደግሞ ሌላ ቦታ ይሰራሉ። አይ ሌላ ቦታ ከዛ የራሳቸውን ደግሞ ይለወጣሉ።
የራሳቸው ነገር አላቸው፣
ይሄ ሰውዬ ግን አሁን በእርግጠኝነት እዚህ ብቻ motivate አድርጎ ወይ ቁጭ ብሎ እያስተጋባ
የገደል ማሚቱ So አቤል የ motivation ላይ ያለህን ነገር እነሱ ላይ ያለውን ስለምታይ እንጨፍን ለመስማት ሞክርና
ይህን ይመስላል በእንትን በ earphone ቪዲዮ አትይ።
በኦዲዮ በኦዲዮ
አይ እንትን
So የዛሬ ፕሮግራማችን ያበደ ነበር።
አንጨርስም፣ እንቀጥላለን። እንቀጥላለን።
ያበደ በጣም serious የሆነ ያበደ ነበረ።
ሰሪ serious
ልዝጋው።
በነገራችን ላይ ብዙ ነገሮችን ትቼ ነው እንትን እያልኩት ያለው።
ልዝጋው። ልዝጋው።
ዝጋው ቶሎ ዝጋለን።
እና ያበደ ነበረ።
እንዲህ ንቀት ነው የሚያሳየው። አንተ ለዚህ ቤተሰቦቻችን ቻው ሳንል ስልካችንን መንካት ማለት topic ኣችን በጣም ይመስለኛል ረዘም ረዘም ያለ
ስልካችን ሰው የዛሬ topic ኣችን በጣም የሚገርምና ረዘም ደቂቃ የወሰደ ነው።
እናንተስ ግን motivational speaker ኦች ህይወት ሲቀይሩ አይታችኋል?
እንዴት ታዩታላችሁ?
Comment ላይ
እንዴት ነው ያነሳሳችኋል የሚለውን ሀሳብ ስጡበት።
ያስነሳ
ሀፍ ፖድካስቶች ነበርን። እስከ ሳምንት ድረስ።
Peace out.
Half podcast, half podcast, half podcast.